ይህ ራዲዮ ነጃሺ ነው። ራዲዮ ነጃሺ የሚያስተላልፈውን ፕሮግራም አሁን ይጀምራል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የራዲዮ ነጃሺ አድማጮቻችን እንደምን ከርማችኋል? ከራዲዮ ነጃሺ አዲስ አበባ የተለያዩ ዝግጅቶችን ይዘን ወደ እናንተ ደርሰናል። የዕለተ ቅዳሜ ጳጉሜ 2 2011 ዝግጅታችን ህሳቤ በዳርሰማ ሶሪ፣ ማህበራዊ በሶፊያ ዘውዱ እንዲሁም በየሳምንቱ ተዘጋጅቶ ወደ እናንተ የሚደርሰው ኢትዮጵያችን በዚህ ሳምንት
ሳስታውሰው አሁንም ህመሜ ነው የሚነሳው። የዛ ጊዜ ህመሜ መልሶ ይነሳብኛል። አሁን ያ ስሜት ነው የሚሰማኝ፣ ያ ቁስል ነው ዛሬ የሚጠዘጥዘኝ በዛን ጊዜ የነበረው። የተወሰኑ ሌሊቶችን እኔ ያለ እንቅልፍ በመመራ አድር ያለውኝ በኮምፒውተር ኬብሎች ነቅለው ሲያሰቃዩ።
ሰሞነኛ ጉዳይ በሆነው የማዕከላዊን ለህዝብ ክፍት መሆን አስመልክቶ የተዘጋጀ ፕሮግራም ይኖረናል። ፕሮግራሞቻችንም በየቅደም ተከተላቸው የምናቀርብ ነው የሚሆነው። ቀዳሚ የሚሆነው ዝግጅታችን በዳርሰማ ሶሪ እየተዘጋጀ የሚቀርብልን ህሳቤ ይሆናል። መልካም ጊዜ ከፕሮግራሞቻችን ጋር።
እዚያው በጠበላችሁ። በጨለንቆ ጦርነት ማግስት የነበራትን ሁሉ ያጣችውን ጥንታዊቷን ሐረርን ለመጎብኘት ሳዲቅ ፓሻ የተባሉ ግለሰብ በቱርክ ኸሊፋ ሱልጣን አብዱልሐሚድ ሁለተኛ ትዕዛዝ ወደ ምስራቃዊቷ ኢትዮጵያ ተጉዘው ነበር። ጎብኚው ሳዲቅ ፓሻ ከጉብኝቱ በኋላ ባዘጋጁት የጉዞ ማስታወሻ ሪህለተል ሀበሻ ጥራዝ ላይ የሐረር ቆይታቸውን አስፍረው ነበር። በጥራዟ የሐረር የመጨረሻ ኸሊፋ የነበሩት አሚር አብዱላሂን ለማግኘት ብርቱ ጥረት እንዳደረጉ የሚገልጹት ሳዲቅ አሚሩን ለማግኘት ያደረጉት ጥረት በመጨረሻ ሳይሳካ ቀርቷል። ይህ የሆነበት ምክንያት አሚሩ ከማንም ሰው ጋር ላለመገናኘት ምለው ተገዝተው ዛኒጋባ ውስጥ በመቀመጣቸው ነበር። አሚሩ በጨለንቆ ጦርነት አማካኝነት ሐረር ላይና እንዲሁም ሙስሊሙ ላይ በደረሰው ነገር እጅግ አዝነው ነበር። ስሜታቸውም ቀዝቅዞ ነበር። የዚህ ሁሉ መንስኤው ደግሞ ለ1000 ዓመታት ተጠብቆ የቆየው የሕዝባቸው ሃይማኖትና ባህል መወረሩ ለብረዛ መጋለጡ ነበር። ይህን ያነሳሁት ያለ ምክንያት አይደለም። ትላንትና ሁሉን አድራጊና ፈጣሪ፣ ሰጪና ከልካይ፣ ፈቃጅና አጋዥ ሁሉ በኩሉ አድርጎ ራሱን የሚቆጥር አካል ባለፉት ብዙ ዓመታት ብዙ መቶ ዓመታት ጭምር እስልምና ሲያጋጥመው የነበሩት ችግሮች እርሱ ላይ በመጠኑ በመድረሱ ሰሞኑን የተፈጠረው መንጫጫትና አንድ የፈረደበት አካል ላይ ምክንያቱን ለመጫን የተደረገው ተግባር አስገርሞኝ ነው። በሕገ መንግስቱ አንቀጽ 27 ንዑስ አንቀጽ 1 ማንኛውም ሰው የማሰብ የህሊናና የሃይማኖት ነጻነት አለው ይላል። ይህ መብት ማንኛውም ሰው የመረጠውን ሃይማኖት ወይም እምነት የመያዝ ወይም የመቀበል፣ ሃይማኖቱንና እምነቱን ለብቻ ወይንም ከሌሎች ጋር በመሆን በይፋ ወይም በግል የማምለክ፣ የመከተል፣ የመተግበር፣ የማስተማር ወይም የመግለጽ መብትን ያካትታል። ብዙ ሰዎች ይህ አንቀጽ እንደገባቸው አድርገው ይናገራሉ። አንቀጹ ከሃይማኖት ነጻነት በተጨማሪ ብዙ ሌሎች መብቶችንም የያዘ ነው። የህሊና ነጻነት እና የሃይማኖት ነጻነት አንድ አይደለም። እነዚህ የተጠቀሱት ሐሳቦች አንድ አይደሉም ብቻ ሳይሆን አንዳንዴም ይጋጫሉ ወይም ይቃረናሉ። ህሊናና እምነት ወይም ህሊናና ሃይማኖት ወይም ደግሞ እምነትና ሃይማኖት አንዳንድ ጊዜ አይስማሙም። ይህ ማለት ግን እንታኮሳለን፣ እንጋደላለን፣ ጦር አወርድ ፉከራና ቀረርቶ እናደርጋለን ግን ማለት አይደለም። ሰሞኑን የተነሳው የኦሮሚያ ቤተ ክህነት ጉዳይ ምክንያት አድርጎ እየተሰማ ያለው ነገር ግን እጅግ አሳፋሪም አሳዛኝም ነው። የአንድ አካባቢ ሰዎች እምነታቸውን በተመለከተ አንድ መግለጫ ያወጣሉ። በተለይም ቄስ በላይ መኮንን ባደረጉት የመክፈቻ ንግግር ቤተክርስቲያን በሁሉም ደረጃ የመንግስትን መዋቅር ተከትላ የተዋቀረች ቢሆንም ይህ አደረጃጀት በክልል ደረጃ ተግባራዊ ሳይሆን እስካሁን ቆይቷል። ይህንንም ተከትሎ ተጠሪነቱ ለቅዱስ ሲኖዶስ የሆነና በክልል ደረጃ የኦሮሚያ ቤተ ክህነት ጽሕፈት ቤት እንዲቋቋም በአቡነ ጳውሎስ ዘመን ለረጅም ጊዜ ጥያቄ ስናቀርብ ቆይተናል። ይሁን እንጂ ጥያቄው ምላሽ ሳይሰጠው እስካሁን ቆይቷል። በአቡነ ማትያስ ዘመንም ተመሳሳይ ጥያቄ ቀርቦ ምላሽ ሳያገኝ ቀርቷል። አሁን ግን ጥያቄው እንዲመለስ የ30 ቀን ጊዜ ገደብ አስቀምጠናል። በዚህ ጊዜ ምላሽ የማይሰጠን ከሆነ አስፈላጊውን እርምጃ እንወስዳለን ይላል።
የኦሮሚያ ቤተ ክህነትን ለማቋቋም የተደረገው ስብሰባ ላይ። ከዚህ በኋላ ሲኖዶሱ አስቸኳይ ስብሰባ ጠራ። የቅዱስ ሲኖዶስ ስብሰባ የተለያዩ አጀንዳዎች ቢኖሩትም አንዱ ላይ እናተኩር። በውይይቱ ወቅት ከተነሱት አበይት ጉዳዮች በጳጳሳቱ ከተሰነዘሩት ሐሳቦች መካከል አቶ ዘመድኩን የተባሉት ሰው ሲያስነብቡ የመንግስት የሥራ ኃላፊዎች እነሱ ሲፈልጉን በየትኛውም ሰዓት ያገኙናል፣ በራችን ክፍት ነው። እኛ ስንፈልጋቸው ግን አናገኛቸውም። በስንት መከራ ተፈልገው ሲገኙም የፈየዱልን ነገር የለም። ቤተክርስቲያኗን ለማፍረስ መንግስት ከጀርባ ሆኖ ድጋፍ እንደሚሰጥ እያየን ነው። ምዕመናን ደግሞ የእኛን ውሳኔ ብቻ እየጠበቁ ነው ያሉት። ስንቃጠል ስንታረድ የሚደርስልን መንግስት አጥተናል። እናም አንድ ነገር መወሰን አለብን፣ ውሳኔዎቹም ጠንከር ያሉ መሆን አለባቸው ብለዋል አሉ። ከዚህ በኋላ ነገሩ እየተጋጋለ ሄደ። እንደተለመደው ፌስቡክ እና ዩቲዩቦች ደግሞ ይበልጥ ነገሩን አጦዙት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቋም ናት። እንደ ተቋምነቷ አንዱ ተነስቶ ፍረሽ ስላት የምትፈርስ፣ በመንግስት የስልጣን እርከን ላይ ስትሆን ደግሞ የምትጸና ዓለማዊ ተቋም አትመስለኝም። ሁኔታው አንዳንዶቹ ጽንፈኛ አቋም ያላቸው ወገኖች እንደሚሉት ባይሆንም ከዛሬ 40 እና 50 ዓመት በፊት በነበረችበት መንግስታዊ ሃይማኖት ደረጃ ላይ በእርግጥም አይደለችም። ኢትዮጵያ ክርስትና ከመግባቱ በፊትም ነበረች። የቤተ ክርስቲያኒቱ ሊቃውንት መዛግብትን አጣቅሰው እንደሚያስተምሩት እንኳን ቢሆን በ350 ዓመት ብሔራዊ ሃይማኖት ሆኖ እስከ 1966 ቆየ ይላሉ። በእነዚህ ዓመታት ሌሎች እምነቶች እንዳይስፋፉ እንዲቀጭጩ ከፍተኛ አፈናዎች በመደረጋቸው ሀገሪቷን የእርሷ ደሴት አድርጋ ቆይታለች። ከላይ እንደተገለጸው ከ1966 በኋላ መንግስት ከሚባለው ቡድን በላይ የገዘፈ ተሰሚነትና የመዋቅር ተደራሽነት ያላት ቤተክርስቲያን አቅሟ በመቀነሱ ከመንግስታዊ ሃይማኖትነት በራሷ ዙሪያ እንድትሽከረከር በመደረጓ እንደተበደለችና ሌሎች እምነቶች እንደገፏት መቁጠር ጀመረች። የደርግ ጸረ እምነት የኮሙኒዝም አስተሳሰብ ቀጥሎም የመጣው የወያኔ ጽንፍ የወጣ የጎሳ ፖለቲካ አንዱን ሃይማኖት ብቻ ሳይሆን በሀገሪቱ ያሉ እምነቶች ሁሉ ያካተተ መሆኑ የአደባባይ ሚስጥር ነው። በዚህ ሁሉም የሀገሪቱ ዜጎች እምነቶችም ጭምር ተጎድተዋል። እዚህ መሬት ላይ ያለው እውነት ይህ ሆኖ ሳለ አሁን አሁን በቤተ ክርስቲያኒቱ ላይ የተፈጸመው ተግባር አንዳንዶች እንደሚሉት በሌሎች ወገኖች የተከናወነ ሳይሆን የራሷ የውስጥ ጉዳይ አሰራር የፈጠረው እንደሆነ የራሷ የእምነት አባቶች እንዲህ በማለት ነበር የጠቀሱት።
የቤተ ክርስቲያናችንን አንድነት በማግኘታችን በደስታ ባለበት ጊዜ እንደገና ደግሞ ሌሎች ነገር ቆስቋሾች ደግሞ ይነሳሉ። ምን ማለት ነው? ይሄ ይገባል እንዴ? የቤተ ክርስቲያኗ ልጅ ነኝ የሚል ሰው ይህን ተግባር በአሁኑ ጊዜ በተለይ በብዙ ችግር በተወጠርንበት ጊዜ እንደገና ይህንን ማንሳት ማለት ምን ማለት ነው? ምን ነው ከመለያየት የሚገኝ ምን ጥቅም አለ? ጉዳት ነው እንጂ።
አንዳንድ ጊዜ በኢትዮጵያችን ውስጥ በአንድ ሰሞን በተለይ ትልልቅ ናቸው በሚባሉ ሰዎች ዘንድ በተደጋጋሚ በሚዲያ የሚሰሙ ቃላቶች ያስገርማሉ። አብዛኞቹ በጥላቻ የታወሩ ናቸው። ከፊሎቹ ደግሞ ፖለቲካዊ መልእክት ያዘሉ ሲሆኑ፣ አንዳንዶቹ ደግሞ ከምንም ተነስተው ነገር የሚጭሩ ናቸው። የደርግ 17 ዓመታት ጸረ ሃይማኖት አስተዳደር ፈተናዎች አቆሙ ሲባል የ27 ዓመቱ የህወሓት ፖለቲካ ቤተ እምነቶችን በብርቱ ፈትኗል። በተለይም ባለፉት 10 ዓመታት የመለስ ዜናዊ አስተዳደር የጦር ኃይሉን፣ የደህንነት ተቋሙንና መንግስታዊ አካሉን ሁሉ በማዝመት እስልምና ላይ የፈጸመው አስነዋሪ ተግባር ታሪክ የሚዘነጋው አይደለም። ከበረሃኞቹ ኢህአዴጎች የአራት ኪሎ ስንብት በኋላ አንጻራዊ ሰላም ያገኙት ቤተ እምነቶች ለሁለት የተከፈለችው ቤተክርስቲያን አንድ ለመሆን የቻለችበት እድል ስታገኝ ነባሩና አዲሱ እስልምና በማለት ከራሱም አልፎ በኢስላም ጠል ዘመቻ እምነቱን ለመሰንጠቅ እና አዲስ እስልምና ለመትከል የተደረገው ጥረት የፈጠረው ጠባሳ እየተወገደ ቢሆንም ዛሬም የእስልምና ተግዳሮት ሆኖ ይታያል። ይህ ሆኖ ሳለ እና ሰሞኑን የተፈጠረውን ሁኔታ የቤተክርስቲያኒቱ አባቶች በውስጧ የተፈጠረ መሆኑን እንዲህ በማለት ነበር አሁንም ደግሞ ያረጋገጡት።
ህልውናዋን የሚጋፋ፣ ቤተ እምነቷን የሚያቃጥል፣ አማኞቿን የሚገድል የሚያሳድድ፣ አንድነቷንና የውስጥ ሰላሟን አስተዳደሯን የሚፈትን ነፋስ መታየቱ እየጀመረ ነው። ታዲያ ይህን የምንቋቋመው በቅዱሳን ፓትርያርኮቻችን ጸሎት እንዲሁም የአሰራር ችግሮቿን በመለየት የመፍትሄ ሀሳብን በማቅረብ ቀርቦ በመወያየት ሕጓንና ስርዓቷን መጠበቅ ስንችል ብቻ ነው።
አክራሪ ሙስሊሞች ያቀነባበሩት ነው በማለት ጉዳዩን ወደ ሌላ ለመለጠፍ የተደረገው ሙከራ እጅግ አሳፋሪ ነው። እንደሚታወቀው ህዝበ ሙስሊሙ ከአጼዎቹ ዘመን ጀምሮ እስከ ደርግ ድረስ በዘለቀው የረጅም ዓመታት ስርዓት ብዙ ተበድሏል፣ ተሰቃይቷል። ለዘመናትም በሀገሩ እንደ ሁለተኛ ዜጋ ሲታይ ቆይቷል። የደርግን መውደቅ ተከትሎ በተገኘው ዴሞክራሲያዊ ስርዓት የሙስሊሞች ደስታ ከፍተኛ ነበር። የሃይማኖቶች እኩልነትና ነጻነት በህገ መንግስቱ በግልጽ በመስፈሩና መንግስታዊ ሃይማኖት የሚባል ነገር በመሰረዙ ሙስሊሙ ማህበረሰብም ሆነ ሌላው ኢትዮጵያዊ እምነቱን በሚመቸው መልኩ ማራመድ እንደሚችልና መንግስትም በሃይማኖት ጉዳዮች ጣልቃ እንደማይገባ የመጠቀሱ ጅማሮ የወደፊት ተስፋውን ያለመለመ ነበር። ይሁን እንጂ ሙስሊሙ ፋታ ያገኘው ለጥቂት ጊዜ ነበር። እዚህ ሀገር የአክራሪነት ትርጉም ምን እንደሆነ ግራ እስኪያጋባ ድረስ አንድ ወገን ላይ ተነጣጠረ፣ ተዘመተበትም። ሂጃብ መልበስ፣ ኒቃብ ማጥለቅ፣ ሱሪ ማሳጠርና ጺም ማሳደግ እንዲሁም ለኢስላም መመሪያዎች፣ ትዕዛዛትና ክልከላዎች ራስን ማስገዛት ጥፍን ያለ አክራሪነት ተደርጎ ተቆጠረ። ልብ በሉ፣ በእርግጥም ሙስሊሞች ጺማቸውን ያሳድጋሉ። አይሁዶችም ሆኑ ክርስቲያን ቄሶችም ጺማቸውን ያሳድጋሉ። እናም ጺም ማሳደግ ለሙስሊሞች ሲሆን አክራሪነት ይባላል። ለሌሎች ሃይማኖቶች ደግሞ በቃ ሃይማኖታዊ ተግባር ሆነ። የሙስሊም ሴቶች ሂጃብ ይለብሳሉ። የእነርሱም ሴቶቻቸው ቤተክርስቲያን ሲሄዱም ሆነ መነኩሴዎቻቸው ጭምር ሌሎችም ይሸፋፈናሉ። የሙስሊሙ መሸፋፈን በአሸባሪነት ሲጠቀስ የእነርሱ ጨዋነት ተባለ። የምዕራቧ ሴት ልጇን ለማሳደግ ከቤቷ ስትውል ጥሩ እናትና ኃላፊነቷን ለመወጣት ደፋ ቀና የምትል ጠንካራ ሴት እንደሆነች ሲነገርላት፣ ሙስሊም ሴቶች ግን በፈቃዳቸው ቤት ሲውሉ ልጆቻቸውን በስርዓት ሲያሳድጉ የኢስላም ሴቶች ተበደሉ፣ ተጨቆኑ በማለት ሚዲያ ሁሉ ይረባረባል። ሙስሊም ያልሆኑ ሴቶች ያሻቸውን ለብሰው ሲሻቸውም ከባህላችንና ከሀገራዊ ሁኔታዎቻችን ውጪ ወጣ ባለ መልኩ እርቃናቸውን ሆነው በአፍንጫቸው፣ በጆሮአቸው፣ በእምብርታቸውም ጭምር ሎቲ አንጠልጥለው ዩኒቨርሲቲ ግቢ ሲገቡ እየታዩ ሙስሊሞቹ ጨዋነትን የተከተለ የተረጋጋ አለባበስ ሲለብሱ ግቢ እንዳይገቡ ይከለከላሉ። ሙስሊም ያልሆኑ ሰዎች የጎደላቸውንና የተነፈጉትን ነገር ሲጠይቁ መብታቸው ነው የጠየቁት ይባላል። ሙስሊሙ ድምጹን ከፍ አድርጎ የሰገደ እንደሆነ እንኳን አክራሪ ነው ይባላል። ብዙዎች አንድ ሙስሊም ያልሆነ ሰው ያጠፋ እንደሆነ ስለ ሰውየው እንጂ ስለሚከተለው እምነት ለመጠየቅም ሆነ በዚያ ዙሪያ አስተያየት ለመስጠት ግድ የላቸውም። አንድ ስለ ሃይማኖቱ ምንም የማያውቅ ሙስሊም ሲያጠፋ ግን ከእርሱ ይልቅ እምነቱ ላይ ይነሳሉ። በየዓመቱ ወደ ዩኒቨርሲቲ ከሚገቡ ተማሪዎች መካከል ከ180 እና ከዚያ በላይ የሚሆኑት ሙስሊም ያለመሆናቸው እየታወቀ ዩኒቨርሲቲዎች የአክራሪዎች መፈልፈያ ሆነዋል ይባላል። የአንድ ትምህርት ቤት ከ20 አስተማሪ አራቱ ሙስሊም ቢሆኑ በሙስሊምነት ሲፈረጅ፣ በመንግስት ስልጣን ላይ 3 እና 4 የሙስሊም ስም ከተሰማ እነዚህ ሰዎች ወረሩን ይባላል። ከ500 በላይ ከሚቆጠሩት ብዙ ተከታይ ያላቸው አክቲቪስቶች ውስጥ አንድ ጀዋር በመገኘቱ እንደ ጸጉር ከበዙት የታሪክ ጸሐፊዎች መካከል አንድና ወጣት ሙስሊም ታሪክ ጸሐፊ አህመዲን ጀበል ቢገኝ ክተት ሲታወጅበት ሙስሊም ባይሆኑም የአባታቸው ስም ሙስሊም በመሆኑ ብቻ የግራኝ አህመድ ወንድም የተባሉት ጠቅላይ ሚኒስትር እንዲሁም የሰላም ሚኒስትሯ ሙፈሪያት ሂጃብ በማድረጓ ብቻ አይስ ናት የሚል ዘለፋ ሲሰነዘርባት በተለያዩ የፖለቲካ መድረኮች ብቅ ማለት የጀመሩት ወጣት ፖለቲከኞች ስማቸው የሙስሊም በመሆኑ ብቻ መንደድና መቃጠል የሚለውጠው ነገር ባይኖርም በጋራ እናሳድጋታለን ለምንላት ሀገራችን ምን ሊጠቅም እንደሚችል የሚያውቁት እነርሱ ናቸው። ማንም ሙስሊም ቢሆን ሰሞኑን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተፈጠረውን ሁኔታ በሰላማዊ ሁኔታ እንዲፈታ ይመኛል። የኦሮሚያው ምክትል ፕሬዝዳንት ሽመልስ አብዲሳና ዲያቆን ዳንኤል ክብረት በሲኖዶሱ ስብሰባ ላይ በተገኙበት ወቅት የተመረጡ 6 አባቶች ያቀረቧቸው ጥያቄዎች ለምን ሙስሊም ባለስልጣናት ተሾሙና መስጊዶች ሲቃጠሉ ሲፈርሱም ሆነ ንብረታቸው ሲዘረፍ ለምን ፈጣን ምላሽ ተሰጠ ብሎ መጠየቅ ይቺ ትልቅ ዕድሜ ያላትን ቤተክርስቲያን የሚመጥን ባለመሆኑ ያቀረቡት ሰዎች ሊያፍሩ ይገባቸዋል። ኢስላም ማንኛውም የእምነት ተቋምና እምነቱ ራሱ መከበር አለበት ብሎ ያምናል። በእርግጥ ከላይ እንደተነሳሁት አይነት ሐሳብ ያላቸው አባቶች ቁጥር አሁን አሁን እያነሰ መምጣቱን ለትክክለኛ ጥያቄ የተሳሳተ መልስ በሚል ርዕስ ዲያቆን ዳንኤል ክብረት የጻፈው ደብዳቤ በቂ ማሳያ ነው። ዲያቆኑ ከሰሞኑ የኦሮሚያ ቤተ ክህነት የማቋቋም ነገር ገፋ ብሎ እየመጣ ነው በማለት ጉዳዩን ያነሱት አባቶች መነሻቸው ቅንዓተ ቤተክርስቲያንና በኦሮሚያ የቤተክርስቲያን አገልግሎት መዳከምን ተመልክተው እኛ እያለን እንዲህ አይደረግም ብለው የተነሱ አባቶች ናቸው እያለ በጭር ሲል አልወድም የፌስቡክና የዩቲዩብ ብር ያከበራቸው አክቲቪስቶችን ጨምሮ ዛሬም ከ40 ዓመት በፊት ባከተመለት አስተሳሰብ የተጠመዱ የአስተሳሰብ ድንክዮች ጉዳዩን ከግራኝ አህመድ ጠጋ ሲሉም ከብርቅዬው አህመዲን ጀበል ጋር ማያያዛቸው ትንሽነታቸውን ከሚያሳይ በስተቀር የሚያመጣው ነገር የለም። ዋናውና አሳሳቢ ጉዳይ የእነዚህ የአንድ ሰሞን ጫጫታዎች እሪታ ሳይሆን ችግሩ መፈታት በመሆኑ ሁኔታው መስመር ይዞ እነዚህ አነካኪዎች እንደፈለጉትና እንደተመኙት ሳይሆን ግለቱ እየቀዘቀዘ መሄዱ ላይ ነው። የእነዚህ የሰሞኑ አራጋቢዎችና አደናጋሪዎች ሁኔታ ከዓመታት በፊት ያጋጠመኝን አንድ ነገር አስታወሰኝ። አንዲት ዘመዴ በአንድ ሆስፒታል የማህፀን ክፍል ውስጥ ነርስ ናት። ለአስቸኳይ ቤተሰባዊ ጉዳይ ፈለግኳትና ወደ ሆስፒታሉ አመራው። ወረፋ የሚጠብቁ ብዙ ሴቶች በዚያ ቦታ ተኮልኩለዋል። ስነ ስርዓቱ ያብከነከናቸው ምናልባትም ሌሊት የመጡ ሴት ከተቀመጡበት ብድግ ብለው በሕግ አምላክ አንተ ሰውዬ ተራህን ጠብቅ፣ ገና አሁን መጥተህ ነው ቀድመኸኝ ልትታከም የምትፈልገው ብለው በስድብና በግልምጫ ወረዱብኝ። ኧረ የኔ እመቤት፣ እኔ የምፈልገው ሲስተሯን ነው። እኔ እዚህ ልታከም አልችልም፣ ማህፀንም የለኝም፣ ወንድ ነኝ አልኳቸው። ሰውዬ እኔ ስለ አንተ ማህፀን አያገባኝም፣ ለመታከም ከፈለክ ግን ተራህን ጠብቅ አሉኝ። ሴትዮዋ በምን ጠረጠሩኝ? ከጨለንቆው እልቂት በኋላ የኢትዮጵያ ሙስሊሞች ለቁጥር አታካች የሆኑ የጅምላ ግድያዎች፣ ሃይማኖታቸውን እንዲለውጡ የማስገደድ እርምጃዎች፣ እንዳይማሩ ወደ መንግስት ስልጣን እንዳይመጡና በኢኮኖሚ የበለጸገ ዜጋ እንዳይፈጥሩ የተፈጸመባቸው የተደራጀና የተቀነባበረ ሴራ እነርሱም ብቻ ሳይሆን ሀገራችን ኢትዮጵያንም በጣም ጎድቷታልና ከዚያ እጅግ ኋላ ቀርና የበሰበሰ እርባና ቢስ አስተሳሰብ ተላቆ ለሀገርም ለሕዝብም የሚጠቅም ተግባር ለመፈጸም የሁሉም ኢትዮጵያዊ ቁርጠኝነት ያስፈልጋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን መካከል የተፈጠረው ውዝግብም በሰላም እንዲጠናቀቅ ሙስሊሞች መልካሙን ሁሉ ይመኛሉ። አበቃው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ውድና የተከበራችሁ አድማጮቻችን እየተከታተላችሁ የምትገኙት ከአዲስ አበባ የሚተላለፍላችሁን የራዲዮ ነጃሺ የዕለተ ቅዳሜ ፕሮግራማችንን ነው። አሁን ደግሞ የማህበራዊ ፕሮግራማችንን የምናቀርብበት ሰዓት ላይ ደርሰናል። መልካም ቆይታ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የራዲዮ ነጃሽ ፕሮግራም ተከታታዮች እንደምን ከረማችሁ? ለዛሬ ትረካ ይዤላችሁ ቀርባለሁ። አብራችሁን ቆዩ። ለስንቱ ምስለኔ ዳቦ ይደፋል ሰው። በመንገዳችን የሚያጋጥሙን የታክሲ ግፊያዎች፣ ከሌባ ጋር ትንቅንቆች፣ ድንገት ጥርት ባለ ሰማይ ተማምነን ሳሳ ያለ ልብስ ለብሰን እንደወጣን ድፍርስ የሚል ሰማይ፣ ነጎድጓድና ዝናብ፣ ወጣ ያለ አለባበስ ያላቸው ሰዎች፣ ሰውን እየተገላመጡ የሚያልፉ መንገደኞች፣ እየሳቁ የሚያስቁ፣ እያለቀሱ እንባ የሚያመጡ አላፊ አግዳሚዎች ጋር እኩል የሚያጋጥሙን እግራቸውን ዘርግተው የተጎዳ የሰውነት ክፍላቸውን ከፍተው ምርኩዝ ይዘው በድምጽና በዝማሬ የመንገደኛን ሆድ አላውሰው የታማሚ ፊት በመኪና ለጥፈው ህፃናት ልጆቻቸውን እጃቸውን እንዲዘረጉ ልከው የሚለምኑ ማአት አይነት የኔቢጤዎች ያጋጥሙናል። የኔቢጤዎችን በእኛ ሀገር ባህል ለማኞች ማለት ትንሽ ደፋር የሚያስብል አነጋገር ነው። ማህበረሰባችን እንዴትና መቼ እንደተስማማ ባይታወቅም በየትኛውም መልኩ እጃቸውን ለልመና የሚዘረጉ ሰዎችን የኔ ቢጤ ይላቸዋል። ለልመና እጃቸውን የሚዘረጉ ሰዎች ከእለት ወደ ዕለት ቁጥራቸው እየጨመረ ቢሄድም ያለውን ከኪሱ አውጥቶ የሚወረውር ሳይመራው ነግበኔ ነው ብሎ ከንፈሩን መጥጦ የሚሄደው ሰው ግን አይቀንስም። ታዲያ የአገሬው ሰው ያሳዝነኛል። ለነቢጤው የሚቆርሰው፣ ለታክሲው ከታሪፍ በላይ የሚያወጣው፣ ጉቦኛ በየቦታው አንቆ ከሚቀበለው፣ በሌባ ከሚዘረፈው፣ በኑሮ ውድነት ከሚታመሰው እኩል ወይንም እንደውም ከዛም በላይ በሃይማኖት ተቋም ላይ እምነቱን ጥሎ ለሃይማኖተኛ ገብሮ ፈጣሪ ብሎ የሚያመልከውን አምላክ ለማምለክ ገንዘብ ላስመላኪዎች ይከፈል ይመስል እኔ ካንተ ለአምላኬ ቅርብ ነኝ በሚሉ ቀማኛዎች እኔን ከከፈልከኝ ጌታህን እማጸንልሃለሁ ማለት ከሚዳዳቸው የሃይማኖትን ስም የሚያጠፉ የሃይማኖት መሪ ነን ባዮች የሚበዘበዘው ጉድ ያሳዝነኛል። ድሮ የሃይማኖት አባቶች ይታመኑ ነበር፣ ይከበሩም ነበር። ታማኝነት ከነሱ ወዲያ ላሳር እንደሚባለው የሃይማኖት መሪ ነን በሚሉ ቀማኞች የእምነትን ስም ለንግድ የሚያውሉ ሰዎች ሲመጡ የኛ ህዝብ ግን ሳይጠይቅ ለምንና እንዴት ሳይል አሁንም እሱ ደህይቶ እሱ ባዶውን ቀርቶ ለፈጣሪው ፍቅር ወይንም መዳኛ ፍለጋ የሌላውን ኪስ ያደልባል።
መቼም ኪሱን አደላቢውን ሃይማኖተኛን ባዩን ለሚገዛው ቤትና ለሚይዘው መኪና ፈጣሪ ሰጠኝ ብሎ ፈጣሪውን ያመሰግን ይሆናል። ፈጣሪ የድሆችን ገንዘብ በዝብዘህ ቤትና ንብረትህን አፍራ ይለው ይመስል የኛ ሰው እንዲሁ የታመመበትን ወዳጅ ዘመድ ሐኪም ቤት ከሚወስድ ጸበል ማስጠመቅ፣ ቁርአን እንዲቀራበት ወደ ሩቃ ቤት መውሰድ ወይም ፈውስ አገኛለሁ ብሎ ወደ ቤተክርስቲያን መሄድ ይወዳል። መሄዱ ባልከፋ፣ ኧረ እንደውም ማመኑ በሚያምንበት እምነት እድናለሁ ማለቱ መልካም ሆኖ ሳለ ግን እድናለሁ እምነት ያድነኛል ብሎ ከሄደው ሰው ገንዘብ ሰብስበው የራሳቸውን ቤት የሚገነቡ የራሳቸውን ኑሮ የሚያቀኑ ያውቃሉ አማኞች ናቸው ብሎ የሄደን ሰው በእምነት የተሻለ ለፈጣሪያቸው ቅርብ፣ በእውቀት የተሻለ አዋቂ ናቸው ብለው ደካማ እምነትና ደካማ እውቀት አለኝ ብሎ ወደነሱ የሚሄድን ሰው የሚበዘብዙ ነፍ አማኝ ሌቦች፣ ነፍ አዋቂ ዘራፊዎች፣ ነፍ እውቀት አለኝ ባየ እምነት ካባ የለበሱ ቀማኞችን አልፎ መኖሩ ራሱ የኛን ህዝብ አሳዛኝ ቢያደርገውም እንኳን ያስመሰግነዋል። እውነቴን ነው፣ በጣም ያስመሰግነዋል። ማን ነው በዚህ አይነት መልኩ ኖሮ በዚህ አይነት መልኩ የሚያልፍ ህዝብ? እውነትም የዋህ ህዝብ ነው። የሚበዘብዘውን የሚያከብር፣ የሚያጭበረብረውን እያወቀም ቢሆን ፈጣሪ ይቅር ይበለው ብሎ የሚያልፍ የዋህ አሳዛኝ ህዝብ። እንዲሁም ተስፋን ሰንቆ እየኖረ ደጅ ሲወጣ ከሚያጋጥመው ቀማኛና ሌባ፣ ቤት አምልኮ ሲሄድ ከሚያገኘው የእምነት ካባ ከደረበ ሌባና ቀማኛ አልፎ ነፃ አወጣለሁ ተበድለሃል የሚል ሌላ ዘራፊም ያገኘዋል። መበደልን ማንም አይሻም፣ መገፋትን ማንም አይፈልግምና የበደል ታሪክን መስማት የሚያንቀጠቅጠው የቀድሞ ግፍ እኛ ላይ እንዳይደርስ ብሎ የሚፈራ ምስኪን ህዝብ ነፃ አወጣለሁ በሚል ተበድለህ ከርመህ ተጎድተህ ከርመሃል፣ ተጎድተህ ሰንብተሃል፣ ታሪክ ተበላሽቶ ከርሟል። አሁን ግን በእኛ ነፃነት ትድናለህ፣ በእኛ ነፃ አውጭነት ሰላምህን ታገኛለህ በሚሉ ሞቼ ከርሜ ሌቦች ይበዘበዛል። ነፃ ለመውጣት ከምን ነፃ እንደሚወጣ እንኳን ባይታወቅም ነፃ አውጪ ነን ባዮችን ይቀበላል። የኛ ህዝብ ነፃ ያወጣኛል፣ ያስተማርኩት ለትልቅ ደረጃ ያደረስኩት ልጄ ነፃ ያወጣኛል ብሎ ቢጠብቅ ከምን ነፃ እንደሚወጣ እንኳን ባይታወቅም አይፈረድበትም። ግን ከህዝብ በተከፈለ ገንዘብ ተምሮ ከህዝብ ወጥቶ ህዝብ ይረዳኛል ብሎ ሲጠብቀው በእውቀት ከነበርኩበት አዘቅት ያወጣኛል፣ ከድህነትና ከኋላ ቀርነት እስከ እድሜ ዳርቻ ከሚኖር በበሬ ማረስ እስከ እድሜ መባቻ ድረስ ከሚኖር ድህነቴ ነፃ ያወጣኛል ብሎ የጠበቀው ልጁን የራሱን ትንሽ ትምህርትና ትንሽ እውቀት ተጠቅሞ በብዙ ሌብነት ተክኖ ህዝብን እንደመርዳት ይበዘብዛል። ህዝቤ ደግሞ የዋህ ነው። ነፃ አውጪ ነኝ ባዩን የነፃ አውጪነት ስም ለራሱ ሸላሚውን ያምናል። ከምን ነፃ እንደሚወጣ እንኳን ባያውቅም ግን ያምናል። ለዛም ህዝቤ ያሳዝነኛል። የኔ ቢጤና ለሃይማኖት ተቋም ወይም የፈጣሪን ቤት ማሰሪያ ብለው መሳ ለመሳ ሆነው የሚለምኑ ሰዎች ሲያጋጥሙት ለኔ ቢጤው ሽልንግ ለሃይማኖት ተቋም ማሰሪያ 1 ብር ሰጥቶ ሲያልፍ ፈጣሪውን የበለጠ እንደሚወድ ያስባል። የፈጣሪው ቤት በሱ የገንዘብ እርዳታ ማስገንባቱ ጽድቅ እንደሆነም ያምናል። እምነቱ ባልከፋ ለሃይማኖት ተቋም ብለው የሚለምኑ ሰዎች የለመኑትን ገንዘብ የት አደረሱት ብሎም ግን አይጠይቅም። ከፈጣሪው እኩል አማኞችን ያምናል። ከፈጣሪው እኩል ነፃ አውጪዎችን ያምናል። ከፈጣሪውም እኩል በፈጣሪያቸው ስም ብለው የሚሸጡ ነጋዴዎችን ያምናል። ከፈጣሪውም እኩል ሰርቆ አልነካሁም ብሎ የሚክድ ሌባ ያምናል። ተበድለሃል እክስሃለሁ የሚሉ ጯሂዎችን ያምናል። በታሪክ ተገፍተሃል ሲሉትም ያቀረቅራል። አምኖ ይሰማል። ሰምቶም ተገፍቻለሁ ብሎ ይነሳል። በታላቅነት ትድናለህ ሲሉትም አሜን ይላል። በታላቅነቴ እድናለሁ ታላቅም ነኝ ብሎ ይዘክራል። ከፈጣሪው እኩል መንግስትን ይፈራል፣ መንግስትንም ያመልካል፣ ያኖራል። ግን ለዚህም ደግሞ ለዚህ ሁሉ ይገብራል። ፈጣሪውና አዛዡ መብዛቱን ልብ ቢለውም ወይ ደግሞ ቢተወውም ልብ ባይለውም ከእቁብ ግን አይቆጥረውም። ወይ ለዚህ ሁሉ ምስለኔ መገበሩ ተመችቶታል፣ ወይ እንዴት ነው ከዚህ ሁሉ ግብር የማመልጠው የሚለው ጠፍቶበታል። ብቻ ግን እኔ ህዝቤ ያሳዝነኛል። አሃ እኔም አሳዝናለሁ እንጂ እኔስ ከዚሁ መቼ አመልጥና።
ውድ የራዲዮ ነጃሽ ፕሮግራም ተከታታዮች የዛሬውን ትረካ በዚሁ ያጠናቅቃለሁ። ቀጣይ በሌላ ፕሮግራም እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።
አድማጮች፣ የማህበራዊ ፕሮግራማችን የተከታተላችሁትን ይመስል ነበር። ከዚህ በማስከተል የምናቀርብላችሁ ደግሞ ኢትዮጵያችን በዚህ ሳምንት ዳርሰማ ሶሪ የማዕከላዊን ለሕዝብ ክፍት መሆን አስመልክቶ ያዘጋጀልን ፕሮግራም ይሆናል። መልካም ጊዜ።
ያን ክፉ ጨለማ ለዘመናት ኖርኩት፣ ይነጋል እያልኩኝ ችግሬን ታቀፍኩት።
ሰላም አለይኩም ወራህመቱላሂ ወበረካቱ። ይህ ሳምንታዊው ኢትዮጵያችን በዚህ ሳምንት ነው። በዛሬው ሳምንታዊ ፕሮግራማችን አብዛኛው ዝግጅቶቻችን ማዕከላዊን የተንተራሱ ይሆናሉ።
ይነጋል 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 ይነጋል።
ማዕከላዊ በመባል የሚታወቀው የወንጀል ምርመራ ስፍራ ከትናንት በስቲያ ጀምሮ ለሕዝብ ክፍት ሆኗል። ይህን የሰቆቃና የስቃይ ስፍራ አስመልክቶ በዕለቱ ከፍተኛ የመንግስት ባለስልጣናት በተገኙበት ጉብኝት ተደርጓል። በጉብኝቱ ከተካተቱት የመንግስት ስራ ኃላፊዎች መካከል የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ፣ ጠቅላይ አቃቤ ሕጉ አቶ ብርሃኑ ጸጋዬ፣ የፖሊስ ኮሚሽን ኮሚሽነር ጄኔራል እንዳሻው ጥላሁን፣ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ተገኝተዋል። የምርመራ ቦታው ክፍት መሆኑን አስመልክቶ በተሰራጨው በራሪ ወረቀት ላይ እንደተመለከትነው ማዕከላዊ በመባል የሚታወቀው የወንጀል ምርመራ በአዲስ አበባ እምብርት ላይ የሚገኝ ሲሆን ማዕከላዊ የተመሰረተው በንጉስ ኃይለ ሥላሴ ዘመን መሆኑን መረጃዎቹ ያሳያሉ ይላል ወረቀቱ። ማዕከላዊ ስሙ ገኖና አስፈሪነቱ ጎልቶ የወጣው በደርግ ዘመን ሲሆን የደርግ መንግስት ጥያቄ ሲበዛበት የጥያቄዎቹን መብት በማንሳት ከፖሊስ የተገነጠለ በሀገር ደህንነት የሚመራ ተቋም በማድረግ የቦታውን አስፈሪነትና ዘግናኝነት ጉልህ ሊያደርገው ችሏል ይላሉ። ለዛሬ ሁለት እንግዶችን አነጋግሬያለሁ። ዳንኤል ሽበሺ ይባላል። በማዕከላዊ ከፍተኛ ስቃይ ካዩት ወንድሞች መካከል አንዱ ነው። እሱን ተከታትለን እንመለስ።
እጅግ አድርጌ አመሰግናለሁ። አንተም እንደገለጽከው ስሜ ዳንኤል ሽበሺ ይባላለሁ። ብዙ በሀገሪቱ ስለ 24 ዓመታት በክፍለ ሀገርና በአዲስ አበባ ከባዱን ህይወት አሳልፌያለሁ። በኢህአዴግ ዘመን ማለት ነው። በክፍለ ሀገርም ለበርካታ ጊዜ ሲታሰር ሲፈታ ሲታሰር ሲፈታ ወደ ማዕከላዊ ደርሻለሁ። ማዕከላዊም ደግሞ ያው ረጅም ጊዜ ወራትን ከጓደኞቼ ጋር ታስሬ ተፈትቻለሁና በቅድሚያ ጠቅላይ ሚኒስትር ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን ላመሰግናቸው እወዳለሁ። ምክንያቱም ቃላቸውን አክብረዋል የሚል ነው። ማዕከላዊ ይዘጋል። በእርግጥ ይህ ሀሳብ የመጣው በጠቅላይ ሚኒስትር ኃይለማርያም ደሳለኝ በነበሩበት ጊዜ ነው ውሳኔው የተወሰነው። ቢሆንም ግን ጠቅላይ ሚኒስትር ዶክተር አብይ አህመድ ከመጡ በኋላ ይህንን የተጀመረውን ነገር እስከ መጨረሻው በማምጣት ማዕከላዊ እንዲዘጋና ለህዝብ እንዲጎበኘው ያደረጉበት ሁኔታ ጥሩ እርምጃ ነው ብዬ እወስዳለሁ። በግሌ ቃላቸውን አክብረዋል ነው። በአጠቃላይ አንድ ለፖለቲካ ሰው እንደ ሃይማኖት መሪም ቃል ከትልቅ ነገር ነው። ቃልና አክብሮ መገኘት ትልቅ ጨዋነት ነውና ከዚሁ አንጻር እሳቸውን ላመሰግን እወዳለሁ። ነገር ግን ይህን ካልኩ በኋላ ታሪክን መደበቅ ጥሩ አይሆንም። ታሪክ ደብቋል። አሁን ማዕከላዊ ላይ እኔ ራሴ ጽፌ የወጣኋቸው ጽሁፎች አሉ በራሴ እስር ቤት በክፍሌ ውስጥ እንደገና በተመቸኝ ቦታ ማስታወሻ ያስቀመጥኳቸው ነገሮች አሉ። አሁን እነሷን ነገር አሁን ዛሬ ብሄድ እኔ አላገኘውም። ገብተዋል። እንደዚህ አይነት ነገሮች ታሪክን ማጥፋትና መደበቅ ጥሩ አይደለም። እኛ ማዕከላዊን ውበት አይደለም ማየት የምንፈልገው እዛ ቦታ ላይ የማዕከላዊ ላይ ያለውን የቀለም የግድግዳ ቀለም አይደለም የሚፈለገው። እዛ ህዝቡ መጎብኘት አለበት። እዛ ላይ የተፈጸሙ ነገሮች የነበረውን ድባብ ነው። ያ የድሮውን ድባብ አሁን ላይ ዛሬ ላይ ሆነን ነው ማየት የምንፈልገው እንጂ አንዴ ካጸዱ በኋላ ቀለም ከተቀባ በኋላ ህንጻዎቹ ፈርሰው እንደገና ከተሰሩ በኋላ ትላንት የነበረ ያልነበረ መብራት እንደገና ተቀይሮ ሌላ መብራት ከተተከለ በኋላ ከተዋበ በኋላማ ማዕከላዊም ምን ሆቴል ማለት እኮ ነው። ሌላ ምንም ወይም የሆነ መኝታ ክፍል ማለት እኮ ነው። ሌላ ነገር የለውም። ስለዚህ historical part ኡና ዋናው አደገኛውን ክፍል አጥፍቶ ለኔ ህንጻ ቢያሳዩ ይሄ እኛ እናውቀዋለን። ታስረን የተፈታን ደግሞ እኛ ዘላለማዊ አይደለም። ነገ ሁላችንም እኮ ጥለን እኔ ምድር እንሄዳለን። ግን የሚመጣው ትውልድ ያንን ቦታ እውነቱን ሀቁን እንደነበረ ማየት ነበረብን። ለምሳሌ torture የሚያደርጉበት የ electrical ማሽኖች አሉት። ያ ኤሌክትሪክ ማሽኖች የሉም። አሁን መግረፊያ ይሄ ኬብል ይሄ የተገመደ ኬብል አለ። ያ ኬብል የለም። መስቀያ ተሰቅሎ ሰው የሚገረፍበት ጣውላዎቹ ምኑ ምኑ አሉ። ያ የለም። ጽሁፎቹ የሉም፣ የተጻፉ ጽሁፎች እና እንደዚህ አይነት ነገሮች ባሉበት ሁኔታ ይሄን ካጠፉ በኋላ አሁን ህንጻ ማስጎበኘቱ እኔ ብዙም ምቾት አልሰጠኝም። ሁለተኛው ነገር ደግሞ ምንድነው? የሚያስጎበኙ ሰዎች ትላንት የተባበሩ ሰዎች ናቸው። ሲተባበሩ የነበሩ ከገራፊዎች ጋር መረጃ ሲያቀበሉ የነበሩ ሰዎች፣ አለዚያም እንደዛ አይነት ድርጊት እዛ ቦታ ላይ እንደሚፈጸም በሴት ልጅ ማህፀን ላይ በወንድ ልጅ ብልት ላይ የተለያየ ነገር ደባ ሲፈጸም ያንን ሲተባበሩ የነበሩ ሰዎች ዛሬ አስጎብኚ ሆነው ተመድበዋል። ይሄ ነገርም ትክክል አይደለም። ፔኑ ከባድ ነው። እኔ እነዛ ሰዎችን በአይኔ ለማየት አልፈልግም። እና አሁን ትናንት በቴሌቪዥንም እንዳየነው፣ የተጻፉ ጽሁፎችንም እንዳየነው፣ መግለጫዎችም እንደተከታተልነው ሁሉ ምንድነው ያው የትላንቱ ሰዎች ናቸው አሁን መልሶ ያስጎበኙ ያሉት። ተባባሪ የነበሩ ወይ አድራጊ የነበሩ ወይ ሰምተው እንዳልሰሙ የነበሩ ሰዎች ናቸው ዛሬም እንትን ያደርጉ ያሉትና እሱ ነገሮች ብዙም ለኔ ምቾት አልሰጠኝም። ትክክለኛ ነው ብዬም አላምንም።
የፖለቲካ እስረኞች ታላቁ ቤተ መንግስትን በጎበኙበት ጊዜ ደርግ ሲገርፍበት ሲያሰቃይበት የነበሩ ማሽኖች፣ ብረቶቹ እንደተሰቀሉ አይተናቸዋል። ይገረፉበት ይታሰሩበት የነበረው ሰንሰለትም እንዲሁ ታይቷል። ሰሞኑን ግን በተከፈተው የማዕከላዊ የሙዚየምነት ሂደት ላይ ግን ይሄ የታሳሪዎች አፎች ይታሸጉባቸው የነበሩ ኳሶች፣ የመግረፊያ ገመዶች፣ ወፌላ ላይ ሰቅሉባቸው የነበሩ ረጃጅም ወንበሮች ክፍሎቹ ውስጥ የሉም። ክፍሎቹ ቀለም ተቀብተዋል። በተጨማሪም ደግሞ ሽንት ቤት አካባቢ የነበሩት በጣም ዘግናኝ የነበሩ ነገሮች በተቻለ መጠን ሊሾ ተደርገው ምናምን ብለው ተስተካክለው አይተናቸዋል። አሁን የሚያየው ሰው ተለውጦ ነው የሚያየው። እርስዎ ምን ያስታውሳሉ በዛን ጊዜ ማዕከላዊ በነበሩበት ጊዜ?
እኔ እንዳልከው ነው። አሁን ለምሳሌ ባለፈው ብሔራዊ ቤተ መንግስትን ወይም ክቡር ጠቅላይ ሚኒስትር ጽሕፈት ቤት አካባቢ ያለውን የድሮ እስር ቤቶች ምናምን ዞረን ሁላችንም አይተናል። የዛን ጊዜ የነበሩ ማሰሪያዎች፣ መስቀያዎች፣ ሰው የፊጥኝ የሚታስርበት የሚገረፍበት ቶርች ማድረጊያ ማሽኖች እንደዛ መሳሰሉ ሁሉ እንደነበሩ ቁጭ ብሏል። በመንግስቱ ኃይለማርያም ጊዜ የነበሩ ማለት ነው። ሁሉ እንደነበረው አሉ። ዛሬም የማዕከላዊ ለምን ይጠፋል? ማዕከላዊ ላይ እርግጠኛ ነኝ አሁን ልጆች actually እኔ ማዕከላዊ አሁን አልጎበኘውም፣ መጎብኘትም አልፈልግም። ያን ቦታ ተመልሼ ለማየት አልፈልግም ሲጀመር ማለት ነው። ነገር ግን አሁን እንደተከታተልኩትና ሄደው የጎበኙ ልጆች እንደነገሩኝ ከሆነ የለም ምንም ነገር፣ በቃ ባዶ እንትን ነው፣ ግድግዳ ነው፣ ባዶ ጣሪያ ነው፣ ባዶ ወለል ነው ጎብኝቼ የምትወጣው። ቱምቢዎች የሉም። የአናት መምቻ ቱምቢ ማለት ነው። አናትን እየመቱ የሚጥሉበት ቱምቢው መሰቀል ነበረበት። መግረፊያ እንትኑ የለም። መስቀያ ጣውላዎቹ የሉም። እንደገና ይሄ ሰንሰለቶቹ የሉም። ሰው እንትን ያለበት እንደገና ይሄ ጥፍር መንቀያ ፊንሳዎች የሉም። ገብተዋል። ሃይላንዶቹ የሉም። አሸዋ የተሞላበት ሃይላንዶች፣ እነዚህ ሁሉ historically መቀመጥ አለበት። ለታሪክ መቀመጥ አለባቸው። በስነ ስርዓት ተቀምጦ ህንጻው ይታደስ እንኳን ከተባለ ማለት ነው። ህንጻ ያረጃል፣ እድሳት ያስፈልገዋል። እውነት ነው። ግን በጣም በጣም በጥንቃቄ ነው የምጠቅስ። ያ እንደዛ ነገሮች ጽሁፍ የሚባል ነገር ሳይጠፋ እስረኞች የጻፏቸው ጽሁፎች መቀመጥ አለባቸው እንደነበረ ክፉም ይሁን ደግ ገብቷል። ስለዚህ እንደዚህ አይነት እንትኖችን አጥፍቶ እኔ ቅድም ተናግሬ ያለው ደርግ የሰራው የቤተ መንግስት እንትኖቹ በአንጻራዊነት እኮ ህንጻው ተጠግኗል፣ ግን አልነኩትም እንደዛ ነገሮች እና ይሄ ነገር አለ። ለምሳሌ አሁን ማዕከላዊ አንተም ታውቀዋለህ፣ ሳይቤሪያ ውስጥ 8 ቁጥር አለች አይደል? ያቺ ጓንታናሞ የምትባለው ቦታ ማለት ነው። ያቺ በተለይ ደግሞ ሰው ልጅ እዛ ገብቶ ቀልጦ የሚወጣበት ማለት ነው። ሳይቤሪያው አጠቃላይ አደገኛው ቦታ ነው። ደግሞ ያቺ 8 ቁጥር የመጨረሻ አደገኛው ክፍል ነች። ያቺን ክፍል አሁን አፍርሰውት ከሆነ አየህ ትክክል አይመጣም ማለት ነው።
ለነገሩ አላፈረሱትም አዎ፣ ግን ታድሰዋል።
አለች።
ቀለም ምናምን ተቀብቶ አይቼዋለሁ።
በቃ ያቺ ክፍል አይታታል። ሰው ልጅ ለወራት እዛች ክፍል እግር መዘርጋት የማትችልበት፣ እጅህን መዘርጋት ቆሜ ቁጭ ብለህ መቀመጥና መነሳት እግርን መዘርጋት የማትችልበት እዛች ክፍል ውስጥ እንግዲህ ያሉ ብዙ ተአምር አለ እዛ ቦታ ላይ። እና እኔ እንዳጠቃላይ ትንሽ እንትን ይላል። ሌላው ደግሞ ምንድነው ለምሳሌ አሁን ይህን ሲከፍቱ በጣም ትልቅ ceremony ያዘጋጃሉ ብዬ ነበር የጠበቅኩት። ትልቅ ceremony ለምሳሌ በመላ ሀገሪቱ በዚህ ማዕከላዊ ገብቶ የተቀጠቀጡ የሽብር ሰለባዎች፣ የጸረ ሽብር ህጉ ሰለባዎች የነበሩ ከመላ ሀገሪቱ ከነቤተሰቦቻቸው ምናልባት ቁጥሩ ይበዛል ከተባለ እንደው ቢያንስ ወይ ልጅ ወይ ወንድም ወይ እህት ወይ ሚስት ወይ አባት ወይ እናት የቅርብ ዘመድ አንድ አንድ ሰው የያዙ እስረኞች ብሔራዊ ቤተ መንግስት ውስጥ ትልቅ ceremony ተዘጋጅቶ ያ ትልቅ ፕሮግራም ተዘጋጅቶ እዛ ላይ ንግግር ተደርጎ የይቅርታ ምሳ ግብዣ ተደርጎ አንድ ላይ ጠቅላይ ሚኒስትሩ፣ ፕሬዝዳንቱ፣ የፖሊስ ኮሚሽነሮች፣ የክልልና የፌደራል ጠቅላይ ፍርድ ቤት ፕሬዝዳንቶች እንደዚህ የመሳሰሉ ሰዎች ባሉበት አንድ ላይ እስረኛውና የእስረኛው ቤተሰብ ጋር ተያይዞ አንድ ላይ በቅድሚያ እነሱ ከጎበኙ በኋላ ህዝቡ እንዲጎበኝ እድል መስጠት ነበረበት። በይፋ በዛ መልክ ነው። ይሄ ቀላል ጉዳይ አይደለም። ለኔ ያ ማዕከላዊ ጉዳይ በቀላል እኔ ዝም ብሎ እንደ ተራ ነገር አይቼ ማልፈው ነገር አይደለም። በዚህ አይነት በትልቅ ceremony ነው መዘጋጀት እና መከፈት የነበረበት፣ ግን ያልሆነም። ጽሁፎቹም ውስጥ የሉም፣ እንደገና ቁሳቁሶቹ የሉም። ይሄ የሚቀጥለው ሰውን የሚገርፉበት፣ ሰውን የሚያሰቃዩበት የማሰቃያ ቁሳቁሶች የሉም። ስለዚህ እንደዚህ ነገሮች ለወደፊቱም ተስተካክለው መንግስት እርምት ከዚህ ወስዶ በድጋሚ በዚህ አይነት መልኩ ካልሄደ እኔ በቃ ምንም this much በቃ ለኔ comfort የሚሰጥ ነገር አይደለም። እና በአጠቃላይ ግን በጣም ነው እኔ እዛም በዚህም ብሎ ማዕከላዊ ተዘጋ ህዝብ ጎበኘ የሚባለው ነገርም በራሱ አንድ ተስፋ ሰጪ ነገር ነው። ምክንያቱም ማዕከላዊ የከለ ገባ ታሰረ ከማለት ማዕከላዊ ተዘጋ የሚባለው ነገርም ተስፋ ሰጪ ነገር ስለሆነ ከዚሁ angle ባይ ነው እንጂ በሌላው ግን ብዙም ደስተኛ አይደለሁም ለማለት ያህል።
ወደ ትውስታው ልመልሶት እስኪ አቶ ዳንኤል ምን ትዝ ይሎታል? እስኪ አይረሳኝም የሚሉት ነገር ካለ።
እኔ አንድ ሁለት የማይረሱ ነገሮች አሉኝ። አንድ ጊዜ እኔ ታስሬ ከተወሰድኩ በኋላ በዕለቱ ማክሰኞ ነው፣ ዕለቱ ሐምሌ 1 ቀን ነው። ታፍኜ ከተወሰድኩ በኋላ ከኔ ውጪ እዛ ሌላ ሰው ያለ አይመስለኝም። እዛ ክፍል ውስጥ በጎን ማለት ነው። በቃ ብቻዬ እዚህ እስር ቤት ያለው መስሎኝ ነበረ።
8 ቁጥር ነበሩ ወይስ የት ነበር የገቡት?
2 ቁጥር ነበርኩ የሳይቤሪያ አዎ።
ሳይቤሪያ 2 ቁጥር።
እና ብቻዬ ነው እንትን ያልኩትና ያለሁት መስሎኝ ነበር። ለካ በሙሉ ዙሪያው እስር ቤት ነው በሙሉ። በኋላ ለሽንት ማታ ለሽንት ሲወጣ ሲያስወጡኝ ለካ ብዙ ሰው አለ።
አዎ፣ በየክፍሉ።
አዎ፣ በየክፍሉ ሰው ያወራል እስር ቤቱ ማለት ነው። በየክፍሉ ሲያወራ okay ይሄ እስር ቤት ነው ብዬ observe አደረኩኝ እና ከዛ ተመልሼ የገባው እዛ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ ቆይተን ማክሰኞ ዕለት ቅዳሜ ጠዋት እንደዛ ነው። ቅዳሜ ጠዋት ሽንት ቤት ሲያስወጡኝ እኔ ከሽንት ቤት ወደዚህ ሲወጣ ወደ ክፍሌ ስመለስ የሺዋስ አሰፋ ወደ ሽንት ቤት ሲሄድ ብቻው ሁለታችን እዛው ለመንገድ ላይ ተገናኘን። በፊት በስህተት ነው አያገናኙም ነበረ። እኔ ከገባሁ በኋላ እሱ ነበር የሚያስወጡትና የዛን ጊዜ ተረኞች በስህተት ሁለታችንም አንድ ላይ ያስወጡ። እኔም ሲመልሱ ያኛው ሲወጣ ሁለታችን ተገናኘንና በቃ ደነገጥኩኝ። ከዛ ሲባል የወሬ እንደዚሁ በሆነ አጋጣሚዎች እና አብርሃ ደስታም አለ፣ ሀብታሙ አያሌውም አለ። ከዛ በቃ እንዲህ እንዲህ እያለ ሰው አንድ ባንድ እስረኛ እዛ ቤት ያለው እስረኞችን አወቅኩኝ። በየክፍሉ ያሉት ማን የት ክፍል እንዳለ እዛ ደግሞ ፖሊሶችም አንዳንድ ፖሊሶች ጋር መግባባት ተጀመረ። በዛ ታለፈ። በኋላ ላይ ግን አንዱ ባህሩ ደጉ የሚባል አለ እና እሱ ልጅ ምን ይሆናል እኔ ከቆየሁ በኋላ ከሳምንት ነው ምናምን በኋላ በእኔ ላይ ያስገቡት። እሱ ልጅ ሲያስገቡ ምን ይባላል ምናምን፣ ኧረ እኔ ዳንኤል ሽበሺ የሚባል ሰው እኔ አላውቅም፣ ምን አይነት ሰው እንደሆነ እኮ እሱ ነው፣ በሱ ስም ነው እኮ ከእሱ ጋር ትገናኛለህ ተብዬ ነው ታሰርኩት የመጣሁት ምናምን ብሎ ይለፈልፋል።
Okay፣ አንተ መሆንህን አላወቀም።
አያውቅም እኔን አያውቅም። በሙሉ አሁን አብርሃ ደስታ፣ ሀብታሙ፣ የሺዋስ፣ እሱ ዘላለም ሁሉ በእኔ እንትን ነው በዳንኤል ሽበሺ በሚል ነው የተያዙት። ከዛ በኋላ ላይ እንደዚህ አይነት ሰው ነው፣ ምን አይነት ሰው እንደሆነ ባለጌ ብሎ ይሳደበኛል ምናምን፣ እኔን አሳስሮኝ ምናምን ከለምረ ምናምን ይላል። ከዛ በቃ ክትከት ብዬ ስኬት ዳንኤል ሽበሺ ማለት እኮ እኔ ነኝ ምናምን ስል ጊዜ ዘሎ ልጁ በእንትን ሊወጣ ምናምን በመስኮት ምናምን ሊወጣ፣ ከዛ በቃ አረጋጋሁት ምናምን፣ ምንም ችግር የለም ትግል ነው እናልፋለን፣ ከፈጣሪ ጋር ሆነን ጸልይ ምናምን አልኩት። ከዛ አረጋጋሁት ምናምን። በኋላ በቃ እሱ ልጅ ምን ሆነ፣ አንድ ቀን ማታ ምሽት ወደ 7 ሰዓት ነው ምናምን ወሰዱት። ወስዶት ከዛ በኋላ አንድ ፊኛው ላይ ሲወጡበት ሽንቱን እዛ ወለል ላይ ይለቃል። ከዛ ያን ሽንት ደግሞ ላሳሉት እና ያ ሽንት በምላሱ ልሶ በሙሉ ማለት ነው። እዛ ልሶ ምናምን የወጣበት በጣም የማይረሳ ነገር ነው። አንድ ቀን ምሽት ደግሞ አንድ ጊዜ ምሽት ምንድነው የሆነው? አንዱ ሰው እኔ ወደ 11 ሰዓት ተኩል አካባቢ ነው ወደ አመሻሽ ላይ ማለት ነው። አንድ ማን ኤርሚያስ ወንሳምበዲ የሚባል ሰው ነው። ጆሮ አንደኛው የግራ ጆሮ ተገንጥሎ የደማ የተንጠለጠለ ይመጣል። ከዛ ጆሮ እንዳለ ይንጠለጠላል። ሰውየው ያለቅሳል፣ ይጮሃል፣ እሪ ይላል ምናምን። ከዛ ደግሞ በኋላ መጡና አፉን አሰሩት እንዳይጮህ ምናምን። መጨረሻ ላይ ጆሮ እንዳለ የተንጠለጠለ ማለት ነው። እኔ የገረመኝ ነገር ጆሮ እንዴት ነው የሚገነጠለው ከሰው? ምናልባት ትቆርጠው ይሆናል፣ እንደ ምላጭ ጆሮ ቆርጠህ ትጥለዋለህ ወይ በቢላዋ ቆርጠህ ትጥለው ይሆናል። ግን ከነስጋው እንዴት ነው ተገንጥሎ የሚገነጠለው?
እና እሱ ሰው የት እንዳለ ምናምን አላውቅም። አንዱ ትዝታዬ በጣም የተነገርኩበት ነገር እሱ ነው። ሌላው ደግሞ አንድ ጊዜ ወደ 7 ሰዓት 8 ሰዓት አካባቢ ነው እኔን ወሰዱኝ።
ሌሊት ነው ማለት?
ሲወስድ ሌሊት፣ አዎ ሌሊት የምርመራ ቢሮ ጠርቶኝ ወሰዱኝ። ታስሬያለሁ እና አንድ የሆነ ወደ ሁለተኛ ፎቅ ምናምን እዛ ምርመራ ቢሮዎችን ታውቃቸዋለህ? እዛ ጋር ሲወጣ መብራት አጠፉት። እዛ ሲደርስ ማለት ነው። በፊት መብራት ነበር። ልክ እኔ እንደደረስኩት እኔን የወሰደኝ ፖሊስ ምልክት እዛ ጋር ሲያሳይ መብራቱን ሁሉ እዛ floor ላይ ያለው መብራት በሙሉ ጠፋ፣ ጨለመ። Okay እነዚህ shoot ሊያደርጉኝ ነው ምናምን ብዬ በቃ እንግዲህ ሳይን ደረስኩ እና በቃ አሁን እንትን አልኩና በቃ thank you God ምናምን ብዬ ራሴን መንፈሴን ስሜትን አረጋጋው። ለካ እኔን ለመግደል ወይ እኔን እንትን ለማድረግ ሳይሆን እኔ የሚገባበት ክፍል አንድ ሰው ደክሟል። I think ሞቷል፣ ሞቶ ይመስለኛል። ጨለማ ስለሆነ በደንብ አላየሁም። እና በቃ ይሄ በጨለማ ውስጥ እየጎተቱ ከዛ ክፍል ውስጥ አውጥቶ እሱን እንታሩና room ኡን ወንበሩን ጠረጴዛውን ማዘጋጁና እኔን አስገቡ። እና የዛን ጊዜ ያ ሰው አሁን ማን እንደሆነ ምን አይነት ሰው እንደሆነ ምናምን አታውቀውም፣ ግን በጣም ያጓራል። ይሄ ምንድነው አረፋም ሲያደፍቅ ሰው የሚያሰማው ድምጽ አለ አይደል? ነፍስ ሊወጣ ሲል ምናምን ልክ እንደዛ አይነት ድምጽ ያሰማል ምናምን ይንፈራገጣል። ከዛ ተሰብሰብ አድርጎ አስሩት ምናምን እሱም ወደ ክፍል ሌላ ቦታ ወሰዱት። ከዛ በኋላ መብራትን አበሩና እኔን ደግሞ ወደዛው ወደ ምርመራ ክፍል አስገቡ። ከዛ እዛ ቆዩኝ። ወደ 9 ሰዓት 10 ሰዓት አካባቢ ነው ወደ room የተመለስኩት።
Okay፣ አቶ ዳንኤል ለቆይታችን በጣም ነው የማመሰግነው። ሰዓት ቢኖረን ከዚህም በላይ በቆየን ነበር።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ ስለጋበዛችሁኝ በጣም አድርጌ ነው የማመሰግናቸው።
ያን ክፉ ጨለማ ለዘመናት ኖርኩት፣ ይነጋል እያልኩኝ ችግሬን ታቀፍኩት።
አድማጮቻችን ተመልሰናል። ማዕከላዊ እስር ቤት የሰው ገበያ ነበር። የሰው አይነቱ ሁሉ መጥቶ ያለ ፍላጎቱ የሚሰበሰብበት ገበያ፣ ነገር ተሸፍኖ ተጠቅልሎ ተጠቃሎ የሚቀርብበት ገበያ አይደለም። እርቃኑን የቀረበበት ገበያ ነበር። መለመላውን ነው የሚቀርበው። የልብስ እርቃን ብቻ አይደለም፣ የገበና የውስጥ ስብዕና መጋለጥ እርቃን ነው። አሳ በመስታወት ውስጥ ያስቀምጡና አደባባይ ላይ ማየት ለፈለገው ሁሉ ይታያል። ማዕከላዊ በአደባባይ በደም ተጨማልቆ ራቁት መሄድ ማለት ነው የሚሉት ሟቹ አቶ አሰፋ ጫቦ ማዕከላዊን በሁለት ከፍለው ያዩታል። የመንግስት ማዕከላዊና የራሱ የእስረኛው የውስጥ ማዕከላዊ። የመንግስት ማዕከላዊን በቃላት ለመግለጽ እጅግ ከባድ ምጥና ስቃይም ነው። የዕለት ተዕለት ከሰዓት ሰዓት የሞት መንበርን የሚናፍቅበት ጭካኔ አዝመራ ማምረቻም ነበር። እንባ ደም መኩረፊያ ነው። መከራ እና ስቃይ ታርሶ ተዘርቶ የሚታጨድበት ማሳ ነው። ሌላው በኢኮኖሚና በፖለቲካ ወንጀል የተለዩ ግን ግብራቸው አንድ የሆነ እርስ በርስ የማይተማመኑ በጣም የሚተዛዘኑ የሚረዳዱና አንዳንዴም ውስጥ በውስጥ ስለላ ነፍስና ስጋቸው እረፍት የሚያጣባቸው ሰዎች የተሰባሰቡበትን ቦታ ነው። ማዕከላዊ ፈታኝ ነው ማለት አይገልጸውም። ገበና ገላጭ ነው፣ አዋራጅም ነው። ሰላይና ወሬ አቀባይ አብሮ ውሎ ያድራል። ከዚህም ስቃይ በላይ ምን እንዲጨምር ፈልገው ወሬ እንደሚቀበሉ ለማሰብም ያስቸግራል። እስር ቤት ሁሉ እንደ ማዕከላዊ የሚያደርግ አይመስለኝም። ከማዕከላዊ ሌላ ከአምስት ጊዜ በላይ ታስሬያለሁ። በድምጻችን ይሰማ ማዕከላዊ ከመግባቴ በፊት የ2005 የአዲስ አበባ ወንጀል ምርመራን ከጋዜጠኝነት ስራ በተያያዘ ሶስተኛ ፖሊስ ጣቢያ፣ አምስተኛ ፖሊስ ጣቢያና ከአዲስ አበባ ውጪ የታሰርኩባቸው ጊዜያቶች ነበሩ። የማዕከላዊ ግን የተለየ ነበር። ማዕከላዊ እስር ቤት ያየሁትን ሁሉ ማስታወስ አልችልም። ያለመቻል ብቻ ሳይሆን በፍጹም ማስታወስ የማልፈልጋቸውም ብዙ ነገሮች አሉኝ። ወጣም ወረደም ሰሞኑን የጠቅላይ ሚኒስትር ቢሮ የመደመር 6 ቀናት ባላቸው የጳጉሜ ቀናት መጀመሪያ ላይ በኃይለሥላሴ ዘመነ መንግስት የጸጥታ ቢሮ በማለት ዜጎችን ማሰቃየት የተጀመረበት ከፒያሳ ወደ ሰሜን ሆቴል ከፍ ሲባል የሚገኘው ማዕከላዊ ወንጀል ምርመራ ትናንትና ጠዋት የተለያዩ የመንግስት ባለስልጣናት ከፍተውታል። ህዝቡም እየጎበኘ ነው። በዚህ ማዕከል ውስጥ በተለይም በሙስሊሞች የመብት ጥያቄ አኳያ ከፍተኛ ትግል ሲያደርጉ ከነበሩ ወንድሞች አንዱ የሆነውን እዛ ያጋጠመውን እንዲያጋራን ጋብዘነዋል። ኑሪ ሙዘይን እሱን አዳምጠን እንመለሳለን። በትናንትናው ዕለት ማዕከላዊ ሙዚየም መሆኑንና በይፋ መከፈቱን መንግስት ባለስልጣኖች በተገኙበት ተወስቷል። አንተ ደግሞ ማዕከላዊ ብዙ ጊዜ ቆይተሃል። በተለይ በዚህ በድምጻችን ይሰማ ጉዳይ ከፍተኛ ችግር ከደረሰባቸው ሰዎች አንዱ ነህ። እስኪ ማዕከላዊን እንዴት አገኘኸው? ጉብኝት አልሄድክም ዛሬ?
በእርግጥ አልሄድኩም። ዛሬ ስብሰባ ነበረች። የማታው ተቀዳሚ ፕሮግራሜ ዛሬ እንደነጋ ሄጄ ማዕከላዊን ማየት ነበር ትልቁ እንትኔ። ግን ያው ከነበረብኝ የቀደመ ቀጠሮ ፕሮግራም አንጻር ያው እዛው ፕሮግራሜ ላይ ውዬ አሁን ከፕሮግራሜ ገና እየወጣሁ ነው። እንደውም ከቻልኩኝ ከሰዓት ለመሄድ ሞክራለሁ ብያለሁ። ግን ማታ በከፊል አይቻለሁኝ በዜናና ከዜናው ጋር ታኮ የነበረ ፕሮግራም ነበረ። ማዕከላዊን በከፊል ገጽታውን የማሳየት ነገር ነበረ እና ፍትህ አካላትም እዛ ቦታ ላይ ተገኝተው ስለ ሁኔታው ማብራሪያ ሲሰጡ ነበረ ስላለፈው ተጨባጭ።
ምን ተሰማ?
ግን እኔ ያየሁት ነገር በጣም ነው ያዘንኩት። እኔ አሁን ሙዚየም ሆኖ ለህዝብ ክፍት ተደርጓል ተብሎ ሲባል እኔ ጠብቅ የነበረው ትናንት በነበረበት ተጨባጩ ላይ ትናንት በነበረበት ሁኔታ ማዕከላዊ በዛው አዘቅት ነበረ። እኛ ያየነው ስቃይ ነበረ። ታድሶ አሁን ማብራት ተተክሎለት እንደውም አንድ አምፖል አይደለም ሁለትና ሶስት አምፖል ተተክሎለት በተለይ ሳይቤሪያ ውስጥ ደግሞ 8 ቁጥር ደግሞ እነዚህ አራት ክፍሎች በተናጠል ያሉበት በጣም አስቀያሚና በጣም በጣም ዘግናኝ ነው የነበረው ቦታ አሁን ታድሶ ቀለም ተቀብቶ ምንም የእስር ቤትነት አሻራ ብዙ የማይታይበት አይነት ተደርጎ በሙዚየም መልክ ይፋ ተደርጓል። ሰው እንዲጎበኘው ሲባል እኔ በጣም ነው ያዘንኩት። ሰው እንዲያየው የተፈለገው የትናንትናውን ስቃይ የትናንትናውን ሰቆቃ እንዲያስታውስ የተፈለገው። አሁን የሚታየው ነገር ግን normal ቤት ነው። Normal ነገር ነው። እኔ በቲቪ ያየሁት፣ እኔ በአካል ሁሉ ለማየት እንዳልኩ ፕሮግራሙ ነበረኝ፣ እቅዱ ነበረኝ። ፕሮግራሜ ያልሳካ ብሎኝ ነው ያልተገኘው ጠዋት። የሚያሳዝን ነው ይሄ። እኛ እንዲህ አልነበረ የምንጠብቀው። ያየነውን ነገር አሁንም ህዝብ እንዲያየው እኛ ገብተን የተሰቃየንበትና መከራ የበላንበትን ቦታ ህዝብ እንዴት መከራ ይበላበት እንደነበረ እንዴት እንሰቃይበት እንደነበረ የነበረው ገጽታው በነበረበት መልኩ እንዲታይ ነበር መመኘውና መፈልገው። አሁን ግን በተለየ መልኩ ታድሶ ነው ያለው። በጣም የሚገርም ነው። የቱ ጋር ነው ስቃይ፣ የቱ ጋር ነው እስር ቤቱ፣ የቱ ጋር ነበረ ያ ሰቆቃ የሚታይበት የሚለውን ነገር ሁሉ ለይተህ ለማየት የምትቸገርበት አይነት ሁኔታ ነው የታደሰውና እኔ የበለጠ ምስክርነቱን ለመስጠት እንደገና በአካል ማየት አለብኝ። የበለጠ በቲቪ ያየሁት ነገር ግን በጣም ነው ያሳዘነኝ፣ አዝኜበታለሁ በጣም።
እስኪ ምን ምን ታስታውሳለህ አንተ? አሁን ጣውላ ቤት ነበርክ፣ ሳይቤሪያ ነበርክ፣ ሸራተን ነበርክ። ምን ታስታውሳለህ? እስኪ አንዳንድ ጊዜ እነሱ ለውጠውታል። አሁን በእርግጥ ብዙ ሰዎች እየተናገሩ ነው። ይሄ አፋችን ውስጥ ሲከቱት የነበረው ኳስ የለም፣ ይገርፉበት የነበረው ፌሮ የለም፣ ጥፍር ይነቅሉበት የነበረው ፒንሳ የለም፣ ኦቴላ ላይ ገለብጡባቸው የነበሩ ጠረጴዛዎችና እንዲሁም ግድግዳ ላይ እንደ ትልቅ ጋንች ነገር ተሰቅሎ በካቴና ይንጠለጠልበት የነበረው ነገር ሁሉ የለም። እነዚህ ሁሉ የለም። እስኪ ያኔ የነበረውን ነገር እንዴት ትገልጸዋለህ አንተ? ግለጽ ቢሉህ።
ያው እኔ ያየሁትን ነገር ስገልጽ መጀመሪያ ተይዤ የገባሁት እንደውም 8 ቁጥር ነበር። ሳይቤሪያ ሆኖ 8 ቁጥር ለቀናት እዛ ብቻዬን ጨለማ ቤት ውስጥ ቁጭ ብዬ በፍርግርግ ብረቶች ብቻ ከላይ ከመዝጊያው በላይ ባሉ ፍርግርግ ብረቶች በጣም በጥቂቱ ምንም ማንነትን ለመለየት በሚያስቸግር መልኩ የምትገባ ትንሽ ጭላንጭል ነበረች እንጂ ሙሉ ጨለማ ነበር እና በጣም በርቀት ነበር ጭላንጭል የሚመጣው ኮሪደር ላይ ያለው አምፖል ማለት ነው። እዛ 8 ቁጥር ላይ ኮሪደር አምፖል የለም። ከኮሪደሩ ውጭ ባለው ሳይቤሪያ ውስጥ ያለው የኮሪደር አምፖል ጭላንጭል ነበረ በጣም በከፊል የሚደርሰውና እንደተገባ ለረጅም ሰዓታት ሁሉ እዛው አዘቅት ውስጥ ነበረ የሚኖረውና የዛ ቅዝቃዜ የግድግዳው ቅዝቃዜ አሁን ታድሶ የሚገርም ነው። ቅዝቃዜው እኮ ሲነካ እንትን ነበረው አልጌ ሰርቶ ነበር ከቅዝቃዜው ብዛት የተነሳ ግድግዳው በራሱ። እና ከዛ ውጪ ደግሞ ሳይቤሪያ እኔ ማስታውሰው እያንዳንዱ እስረኛ እንደታሰረበት ተጨባጭ የሚጽፋቸው የብሶት ጽሁፎች ነበሩ እና መንግስትን የሚያወግዙ፣ ፍትህን አለመኖር የሚገልጹ፣ የፍትህን መጓደል የሚገልጹ ብዙ ጽሁፎች ነበሩ። ግለሰቦች ከስሜታቸው ተነስተው የሚጽፏቸው ጽሁፎች እኔ ይበልጥ እስር ቤት እያለሁ እዝናና የነበረው በእነዛ ጽሁፎች ነው። ግድግዳ ላይ ተፍቀው የሚጻፉ በመፋቅ የሚጻፉ ጽሁፎች ነበሩና አሁን እነዛ ሁሉ በቀለም ጠፍተዋል፣ ታድሰዋል፣ በቻክ ጠፍተዋል እነዛ። እና እኔ የተወሰነ ጊዜ እዛ ሳይቤሪያ 8 ቁጥር ውስጥ ጨለማ ቤት አዘቅት ውስጥ ለቀናት ቆይቼ ነው ከዛ በኋላ ወደ ሳይቤሪያ የገባሁት። ሳይቤሪያም እንደተባለው ለአራት ለአምስት አንድ ክፍል ውስጥ ታጉሮ የነበረው ተጨባጭ እንዳለ አሁን በምን ማሳያ ሊታይ ይችላል? የነበረው ገጽታው ስለተበላሸ ማለት ነው። ከዛ ውጪ ጣውላ ገብቻለሁ። እውነት ነው። ጣውላ ለረጅም ጊዜ ኖሬያለሁኝ። ምናልባትም ለወራት ነው የኖርኩት ጣውላ። ጣውላ በአንጻራዊ ሁኔታ ከሳይቤሪያና ከዛ ከጓንታናሞ ከሚባለው የተሻለ ነበረ።
ሸራተን
ምክንያቱም ቢያንስ በር ይከፈታል፣ አየር ማግኘት ይቻላል፣ ወደ ውጭ መውጣት ባይቻልም። ስለዚህ ያን ነገር አስታውሳለሁኝ። ከዛ ውጪ ምርመራ ክፍሎች ውስጥ የነበረውን ስቃይ እኔ ባላስታውሰው ነው የሚሻለኝ። ዛሬም ውስጤን ያመኛል። እሱን ሳስብ የሚሰሩት ግፍ፣ ሌሊት እያስወጡ በኮምፒውተር ኬብል እየገለበጡ ጀርባችን የሚገርፉ የነበረውን ነገር ሳስብ ዛሬ የተደረገ ያለው ቁስሉ የሚሰማኝ ህመሙ በጣም የሚገርምህ ጣውላ እያለሁ እኔ 5 ቁጥር ነበርኩኝ። 5 ቁጥር ደግሞ ከላይ 32 ቁጥር ምርመራ ክፍል ነው እና አዎ ምርመራ ክፍል ነው ከላይ እና ጣውላው ነው ያለው፣ እንትኑም ጣውላ ነው እና ኮርኒሱ እና ከላይ በቃ የሚያሰቃዩት ስቃይ ሌሊት ሌሊት መተኛት አልችልም ነበር።
አዎ የምርመራ ክፍል አዎ።
ሰዎች ሲጮሁ ሲደበደቡ Torture ሲደረጉ ከታች እኛ በቃ እየተሰቃየን ነበር የምናድረው። ልክ የእኛን አይነት ስሜት ሲገረፉ እኛም የተገረፍን ያህል፣ ሲጮሁ እኛም እንደዛ ያ ስሜት ነበረ የሚያሰቃየንና እኔ እዛ አካባቢ በተለይ ምርመራ እንትኑ አካባቢ የነበረውን ነገር ሳስታውሰው አሁንም ህመሜ ነው የሚነሳው። የዛ ጊዜ ህመሜ መልሶ ይነሳብኛል። አሁን ያ ስሜት ነው የሚሰማኝ፣ ያ ቁስል ነው ዛሬ የሚጠዘጥዘኝ በዛን ጊዜ የነበረው። የተወሰኑ ሌሊቶችን እኔ ያለ እንቅልፍ በምርመራ አድር ያለውኝ በኮምፒውተር ኬብሎች ነቅለው ሲያሰቃዩ፣ ተሰብስቦ በታሰሩ ሽቦዎች ገላይን አውልጠው አፍረተ ገላይን እየመቱ እየገረፉ በዛ ያየሁትን ነገር ለመንገር አልችልም። ዘግናኝና አሰቃይ ነበርና ከዛ የሰቆቃ ጊዜ በኋላ እንደገና 3 ሳምንት ይመስለኛል ሸራተንም ተቀይሬ ነበረ ክስ ሲመሰረትብኝ። በአንጻራዊ ደግሞ ሸራተን ያው ሸራተን ነው እንግዲህ፣ ሸራተን ሆቴሉ አይደለም። ከታች ካሉት ስቃዮች አንጻር ሸራተን በር ላይ walk ማድረግ የሚቻልበት፣ በጋራ ኮሪደር ላይ ቴሌቪዥን ማየት የሚቻልበት፣ እንደ ልብ ሽንት ሲመጣብህ ሽንትን ሄደህ መሸናበት ያለ አጃቢ ያለ ካቴና መሽናት የሚቻልበት ቦታ ስለነበር በአንጻራዊነት የትኋኑ ነገር የተባዩ ነገር እንደተጠበቀ ሆኖ ማለት ነው። እና ያን ነገር ሳስታውስ ማዕከላዊን እና አሁን ያለበትን ገጽታ ደግሞ በቲቪ ሳይ በጣም ነው ያዘንኩት። በጣም ምንድን ነው እውነታው እንዲደበቅ ተፈልጎ ነው የሰዎች መከራ በቃ ያ መከራውን ባንናገር እንኳን ቦታው ይናገርልን ነበረ በነበረበት ሁኔታ ኖሮ ቢሆን ኖሮ። አሁን መከራውን እኛ ባፋችን ስንናገር ነው እናንተ የምትናገሩትና ያለ ተጨባጭ አንድ አይደለም የሚያስብል ነገር ነው አሁን እየተሰራ ያለው ይመስለኛል።
ሰላት ትሰግዱ ነበር። እንዴት ነበር የምትሰግዱት? ወቅት እንዴ አሁን ሳይቤሪያ በይበልጥ ጨለማ ነበረ። ጠዋት ለሽንት ትወጣላችሁ፣ እንደገና ደግሞ ምሽት ላይ እንደዚሁ ለሽንት ትወጣላችሁ። ከዛ ውጪ 10 ደቂቃ ወይ 5 ደቂቃ ይመስለኛል ፀሐይ ለመሞቅ ትወጣላችሁና የሰላት ወቅቶች እንዴት ነበር የምትጠብቁት?
አዎ፣ የሰላት ወቅቶች እኔ በአብዛኛው የፀሐይ ነገር ስታነሳ ትዝ አለኝ። ብዙ ጊዜ አጃቢ ፖሊሶች ጋር የምንጣላበት ተጨባጭ ነበረ እና 5 ደቂቃ ይባልና 5 ደቂቃ ሳይሞላ አንዳንዴ ግቡ ይባላል። በጣም ነበር ፀሐይ የሚናፍቀው። ማዕከላዊ ያው የታወቀ ነው። ንጹህ አየር መተንፈስ በጣም የሚናፍቀው በተለይ በተለይ ሳይቤሪያ ላለ ሰው፣ በተለይ ደግሞ ሳይቤሪያም ሆኖ 8 ቁጥር ውስጥ ላለ ሰው፣ እዛች ጓንታናሞ የምትባለው እንትን ውስጥ ላለ ሰው በጣም ከባድ ነበር እና ከፖሊሶች ጋር ከአጃቢ ፖሊሶች ጋር እኛ ሰዓት የለንም። ሰዓት የምንይዝበት ምንም method የለም። ሰዓት በጣም ሰዓት ይዞ መገኘት ወንጀል ነው። በምንም መልኩ ሰዓት ሊገባ አይችልም።
የግድግዳ ሰዓት አንድ ሰዓት ነበረች።
እሷ ያለችው ሸራተን ነች። ያችን አነሷት፣ አትታየንማ። እኛ በር ዝግ ነው። ሳይቤሪያ እያለን እያንዳንዳችን በር ዘግቶብን ነው ያለው እና እንዴት ማየት እንችላለን? እድሉም አልነበረንም። የሆነ ወቅት የሆነ ሰዓት ነበር፣ እሷ ትሄዳለች፣ ትቆማለች። በእሷ ማወቅ አይቻልም ነበር እና የባሰ ነበር የምትበጣበጠው ሰዓቷ። አንዳንዴ ለሽንት ስትወጣ እንኳን ሰዓት ለማየት እሷን ቀና ብለህ ስታይ አንዳንዴ ተዛብተህ ነው የምታያት እና እያንዳንዱ class ግን ተቆልፎብህ እንዴት ሰዓት ታያለህ? ሰዓት የማየት እድሉም አልነበረም። ግን እኔ ከዛ በላይ ከፖሊሶች ጋር የነበረው ጭቅጭቅ፣ ለ5 ደቂቃ ተብሎ ለፀሐይ ትወጣለህ። ገና 5 ደቂቃ እንኳን ባልሞላ ምናልባት እኛ ፀሐይ ከመናፈቅ ይሆናል ሰዓቱ 5 ደቂቃ ይሙላ ምን አናውቅም። ኧረ እባክህን አሁን ነው የወጣ ነው፣ 5 ደቂቃ እኮ አልሞላም፣ በምን አወቅህ ሰዓት አልያዝክም እያለ ይጨቃጨቅ ነበርና
ዝናብ እየዘነበ ሁሉ ፀሐይ አስወጡን ትሉ ነበር አሉ።
አዎ፣ ምን እናድርግ በቃ አየር ማየት፣ ንጹህ አየር መተንፈስ፣ ብርሃን ውጭ ወጥቶ ማየት እኮ ትልቅ የሚናፍቅ ነገር ነበረ። ዛሬ ነፃነት ላይ ሆነን ስናስበው እውነት ነው ሰው ነፃነቱን በምን ሊለካው እንደሚችል አላውቅም። እና ታፍነህ አንድ ክፍል ውስጥ ጨለማ ክፍል ውስጥ ተዘግቶበት ስትኖር አንተ ምን አገባህ ስለ ፀሐይ እኮ ስለ ዝናብ አይደለም የምታስበው፣ እንዲሁ ብርሃን ስለማየት ነው የምታስበው። የሆነ ንጹህ አየር ስለመተንፈስ ነው የምታስበው። የሆነ ነገር በቃ ወጥተህ ከዛ ከታጎርክበት ክፍል የሆነ ንጹህ አየር ስለሆነ እዛ ወደ ክፍል ለመመለስ ነው የምትመኘውና ከዛ እንትን አንጻር ነበረ። ዝናብም ቢሆን እንኳን እኛ ስለ ዝናብነቱ አይደለም የምናስበው፣ ብቻ ብርሃን አይቶ መመለስ፣ የሆነ ንጹህ አየር አሽትቶ መመለስ አይነት ነገር ነበር ናፍቆታችንና ከዛ አንጻር ነበር ነገሮችን የምናየው። ሌላው እንዳልከው የሰላት በጣም አስቸጋሪ ማዕከላዊ የምትፈተንበት ነገር በተለይ ሳይቤሪያ ሆኖ ጓንታናሞ ውስጥ እዛች 8 ቁጥር ውስጥ ምንም የሚሰማ ነገር የለምና እኔ ሰግድ የነበረው በግሌ በግምት ነበረ። በግምት በቃ አሁን ዞር ሊሆን ይችላል። ቂብላ አታውቅ፣ ሰዓት አታውቅ፣ አዛን አትሰማ። አንዳንዴ ሳይቤሪያ ውስጥ እዛኛው ሳይቤሪያ ውስጥ ማለት ነው ኮሪደር ያለው ሳይቤሪያ ውስጥ አንዳንድ ወንድሞች አዛን ሲሉ የእነሱን አዛን ሰምተው ሁሉ ሱቢ የምናውቀው الصلاة خير من النوم የምትለው ስትሆን ነው ሱቢ መሆኑን የምናውቀው። ከዛ ውጭ ያለው ነገር ማወቅ አይቻልም። ዙሁርንም በግምት ነው የምትሰግደው፣ አስርንም በግምት ነው የምትሰግደው፣ መግሪብና ኢሻም በግምት ነበር የምንሰግደው። ከሩቅ የሚመጣ እንዳልኩ ከኮሪደሩ ከሳይቤሪያ አንዳንድ ልጆች ሰው እንዲሰማ ብለው ጮክ ብለው አዛን ይሉ ነበርና የዛ የድምጽ ጭላንጭል ነበረ የሚገባውና ከዛ ውጭ አብዛኛው ሰላት በግምት ነበር የሚሰገደው፣ በግምት።
ሌላ ከሰዎች ምን ታስታውሳለህ እዛ ከነበሩ እስረኞች?
እኔ በጣም የሚገርመኝ በጣም እስካሁን የሚዘገንነኝ የሁለት ሰዎች እንትን ነው። አንደኛው ጀማል ሀሰን ነው። ጀማል ሀሰን የሚባል ከሚሴ በእኛው ፋይል የነበረ ልጅ ነው።
እና እዛ ሳይቤሪያ ጓንታናሞ ውስጥ አስረውት የፊጥኝ ወደኋላ ሰው የሚታሰረው ክንዱን ነው አይደለ? የእጁን ክንድ ነው። እሱን ግን ጡንቻው ላይ ነበረ ወደኋላ ወጥረው ያሰሩት እና ወደኋላ ወጥረው ደረቱ እንዲገለበጥ አድርገው ለቀናት በዛ እስር ላይ አቆይቶት በካቴና መጨረሻ ላይ በሙሉ ደም ስሩ መንቀሳቀስ እንትን ብሎ ሰውነቱ አብጦ ነበር እንዳለማብጦ እና በጣም እሪ ሲል ነበር የሚያድረው እና የሚጮኸው። በዚያን ትዝታ ሳስብ ሁሌም ዛሬም ድረስ በቃ የሰውን ልጅ የመጨረሻ የጭካኔ ጥግ ያየሁበት ነው። በሱ እንደዛ ሆኖ እየደበደቡት ማለት ነው። እንደዛ አድርገውት ካቴና እንኳን እጅ ላይ ለሁለት ለቀናት ሲቆይ ይከብዳል፣ እጅ ላይ ክንድ ላይ ማለት ነው። እሱን ግን እዚህ ጡንቻው ላይ የእጁ ጡንቻ ላይ ወደ ኋላ ወጥረው አስረውት ውሎ ያድር ነበር በዛ አይነት እና በጣም ነበር ስቃዩ ከባድ ስለነበረ እጅግ በጣም በሱ ጩኸት እኛ ሰላም እናጣ ነበርና አንድ እሱ ነው ሁሌ የማይረሳኝ። ሁለተኛ የማይረሳኝ ነገር ማዕከላዊ ከራሴ ውጪ እንዳልኩ ጣውላ 5 ቁጥር እያለን አብዱ የሚባል ልጅ ነበር። አብዱ የሚባል ከጅማ ዩኒቨርሲቲ የመጣ ልጅ ነው። የጅማ ዩኒቨርሲቲ የሙስሊም ተማሪዎች ጸሐፊ or ምክትል አሚር አይነት ነገር ይመስለኛል። አሚሩን ምክትል አሚሩን ጸሐፊውን ማስረዋቸው ነበር ከጅማ ዩኒቨርሲቲ አምጥተዋቸው። በአጋጣሚ ከኔ ጋር የነበረው ደግሞ ይሄ አብዱ የሚባለው 5 ቁጥር የነበረው የጅማ ዩኒቨርሲቲ የሙስሊም ተማሪዎች ምክትል አሚር ይመስለኛል፣ አላሁ አዕለም፣ ወይ ጸሐፊያቸው ወይ ምክትል አሚራቸው ነው። እና ሌሊት እያወጡ ያሰቃዩት ነበር። እንዳልኩ ድምጽ ይሰማል። በጣም ነበር የምንሰቃየው። እና ሌሊት ወስዶ የሆነ አጋጣሚ እሱን ምርመራ ክፍል 32 ቁጥር ይዘውት ሄዱ። እሱን እንደወሰዱት ቀጥለው ደግሞ እኔን ይዘውኝ ሄዱ። እኔን ደግሞ 28 ቁጥር ነበር ያስገቡኝና እሱን በጀርባው አስተኝተው በጣም ይገርም እግሩ ላይ ካቴና አድርገው እጁ ላይ ካቴና አድርገው በደረቱ አስተኝተው ጀርባው ላይ በክስክስ ጫማው ወገቡ ላይ ቆሞ አስወልቆት ልብሱን ከወገቡ በላይ በኤሌክትሪክ ገመድ ሲደበድበው ነበረ። በዚህ ባለ አራት የሚባል wire አለ አይደል? ወፍራም ወፍራም ገመድ፣
የኮምፒውተር ገመድ ማለት ነው።
አዎ፣ ጀርባውን በሱ ይልጠዋል። በጣም ይጮሃል። እና መርማሪው እኔን እጄን ይዞ ነው እየሄደ ያለው። ካቴና እጄ ላይ አድርጎብኝ ድንገት በሩጥ በረግደው ነው ያየሁት። ይሄን ነው okay ስራ ላይ ነህ ብሎት እኔን ወዴት አስገባኝ? 28 ቁጥር አስገባኝ። እሱን እየመረመረ ያለው 32 ቁጥር ነበረ። 28 ቁጥር አስገባኝና እኔን እንደሱ አላስተኛኝም። ወንበር ላይ ቁጭ አድርጎኝ ምርመራ ጀመረ። መግባባት አልቻልንም። የልጅ ጩኸት ሲደበደብ ይጮሃል በጣም ጎን ለጎን ያሉት ክፍሎቹና በቃ ምርመራ ማድረግ አልቻለም። ነገ የአንተ ዕጣ ፋንታ ነው ብሎ ነው የመለሰኝ። እኔን ማለት መግባባት ስላልቻለን በልጅ ጩኸት የልጁ ጩኸት ረጅም ሰዓት ነበረ የሚደበደበውና ጩኸቱ አያስቀምጣ ነው በቃ ያ ስቃይ እኔ እንጃ እሱንም shock አድርጎት እንደሆነ አላውቅም። እኔም መናገር አልቻልኩም። ማልቀስ ነው የልጁን ስቃይ እየሰማሁና እያየሁ ማልቀስ ነበርና ከዛ በኋላ የአንተ ዕጣ ፋንታ ነገ ይሄ ነው ካላመንክ አይነት ነገር ብሎ መለሰኝ። ከመለሰኝ ከሰዓታት ቆይታ በኋላ ሁለት አጃቢ ፖሊሶች፣ ፌዴራል ፖሊሶች ይዘውት መጡ። ግራና ቀኝ ይዘውት መራመድ አይችልም በእግሩ፣ ጀርባው በጣም የተገሸለጠው በዚህ በኤሌክትሪክ ገመድ የተበጣጠሰው። መጨረሻ ላይ መጣ። አንድ ትልቅ አዛውንት ነገር ነበሩ እኛ ክፍል ከሀርቡ ያመጧቸው፣ እኛው ፋይል የከሰሷቸው አሸባሪ ብሎ ያመጧቸው ሽማግሌ ነበሩ። እሳቸው በጣም የሚገርመው ደብቀው የያዙት ቫዝሊን ነበራቸው ቅባት እና ሌሊቱን እሱን እየቀቡት ቁስሉ እየተዘጠዘው ጀርባው ነጋ ጠዋት ሽንት ውጡ ሲባል እንኳን መሽናት አልቻለም፣ መውጣት አልቻለም። ለሁለት ተደግፈን ወስደን ነው ትከሻና ትከሻችን ላይ እጃችን እጁን ሰቅሎ እኛ ብድግ አድርገን ከመሬት ብድግ አድርገን ተሸክመን ነው ሽንት ቤት አሸንተን የመለስነው በዛ ሰዓት። እና የእሱን ሳስታውስ በጣም በቃ ሁለቱ ነገሮች ሁሌም ሳስታውሳቸው still ነው አሁን የተፈጸመ እየመሰለኝ በጣም ነው የምሳቀቀው በነገሮች የራሳችን እንደተጠበቀው ነው ማለት ነው።
አሁን መርማሪዎቹን አንዳንድ መርማሪዎቹን ከተፈታ በኋላ አግኝታቸው አታውቅም? ምናልባትም አንዳንድ ሰዎችን ሳነጋግር ትናንትና ሁሉ አንዳንድ መርማሪዎች ጉብኝቱ ላይ ነበሩ አሉ።
እኔ ፍጹም እኔ እስካሁን ድረስ የትኛውንም መርማሪ አላየሁም። እስካሁን ማንም መርማሪም አላጋጠመኝም። እኔ አሁን የሌሎቹን ተከሳሾች መርማሪዎች ሁሉንም ላላቅ እችላለሁ። በራሴ ላይ ግን ቢያንስ ከአምስት እና ከስድስት ያላነሱ መርማሪዎች ተፈራርቀውብኛል በተለያየ ወቅት። በትክክል ስማቸውን ማቃቸው በአካል ማቃቸው ግን ከተፈታው በኋላ መንገድ እንኳን በአጋጣሚ አግኝቻቸው አላውቅም። ባገኛቸው ምን ሊሰማኝ እንደሚችል ሁሉ አላውቅም። እኔ እንጃ፣ እኔ ራሴ የምስቅ ሁሉ ይመስለኛል። አላጋጠመኝም።
ጊዜ ቢኖረን ብዙ ባወራንና ሌሎችን ባስተማርንበት ነበረ። አቶ ኑሪ ለዚህ ቀን መብቃት ራሱ ያንን የመሰለ ትግል ታግሎ ለዚህ ቀን መብቃት ውጤታማ መሆንም ነው። የተከፈለው ዋጋ እንዲሁ በከንቱ የቀረም አልመሰለኝም። በቂ ነው ባይባልም በልካችን ባናገኝም የከፈልነው ዋጋ የተወሰነ ነገርም አግኝተንበታል የሚል ግምት ያላቸው ሰዎች አሉ። እርሶስ ይሄን ነገር እንደው ምን ያህል ያዩታል? እንደዚህ
አልሐምዱሊላህ አልሐምዱሊላህ ወሊላሂ አልሐምዱሊላህ ሽክር አላህ ጌታችንን አላህ የተመሰገነ ይሁን።
ሀቂቃ የተከፈለው ዋጋ ከባድ ነው። የተከፈለው ዋጋ በእርግጥ የዋጋውን መጠን የሚያውቀው ዋጋ የከፈለው አካል ነው በደንብ የሚረዳው። ፈሊላሂ አልሐምድ፣ አላህ የተመሰገነ ይሁን። ከከፈልነው ዋጋ አንጻር ባይሆንም አንጻራዊ ለውጥ አለ፣ አንጻራዊ ሰላም አለ። አልሐምዱሊላህ አሁን እንደ ድሮ መሳቀቅ የለም። በሰላም ወጥቼ እገባለሁ ማለት ድሮ የነበረው ነገር ወጥቶ የመግባት፣ ወደ ቤት የመመለስ፣ ከቤት ወጥቶ ወደ ቤት የመመለስ ነገር ስጋት ላይ ያለ ነገር ነበረ፣ ጥያቄ ምልክት ላይ ያለ ነገር ነበረ። ምክንያቱም በየትኛውም አጋጣሚና ሁኔታ ጉልበተኛ አካል ጠልጥሎ ወስዶ ያስራል። የፈለገውን ታፔላ ይለጥፋል። አንተ አሸባሪ ነህ፣ አንተ አክራሪ ነህ፣ አንተ የዚህ ድርጅት ደጋፊ ነህ፣ አንተ የዚህ ድርጅት ተባባሪ ነህ እያለ የፈለገውን ሰው አንጠልጥሎ ወስዶ ያስራል። እንደፈለገ ይደበድባል፣ እንደፈለገ ይቀጠቅጣል፣ በፈለገው ቀን ፍርድ ቤት ያቀርባል። ማንም ጠያቂ የሌለበት ነበር። ፍርድ ቤቱም መርማሪውም ገራፊውም ተመሳሳይ አይነት አቋም የነበራቸው ተጨባጭ ላይ ነበር ያሳለፍነው። ዛሬ ባለው ሁኔታ ግን አንጻራዊ ለውጥ ያለ ይመስላል። አንጻራዊ ለውጥ ያለ ይመስላል፣ ግን በቂ አይደለም። አሁንም በቂ አይደለም። በቂ ያለመሆኑን የሚያሳየኝ ዛሬ ማዕከላዊ ለሕዝብ ተከፍቷል፣ ሙዚየም ሆኗል ሲባል እንኳን መልክና ቅርጹን ቀይሮ ሲመጣ ያለው ነገር በቂ እንዳልሆነ ያሳያል። ያ በራሱ አንድ ነገር ነው። ግን በአንጻራዊነት ግን ትላንት ካሳለፍነው ሰቆቃና ስቃይ አንጻር በአንጻራዊ ጥሩ ነገር አለ። አሁንም ለሰላም መትጋትና መታገል ነው ያለብን። ትላንት የከፈልነው ዋጋ በቂ ነው ተብሎ አይታመንም። የተሻለ ዋጋ ከፍለን የተሻለ ሰላም ማግኘት አለብን። የተሻለ ዋጋ ከፍለን የተሻለ ነጻነት ማግኘት አለብን። ሰላማዊ በሆነ መልኩ ማለት ነው። ሁሌም ትግላችን ለሰላም ነበር። ወደፊትም ሰላም እንዲመጣ ነው የምንታገለው። ሰላም ጭላንጭልና ፍንጭ ከታየ ደግሞ የዛ የሰላም ደጋፊ ሆነንም ከሰላም ጎን መቆም አለብን። ሰላም ከሚያስከብሩ አካላትም ጎን መቆም አለብን። ለሰላም ከሚተጉና ከሚሰሩ አካላትም ጎን መቆም አለብን። ሰላማችንን ከዚህ በላይ ይበልጥ ማረጋገጥ መቻል አለብን ይመስለኛል። ሁሌም ይሄ ነው የምንኖርለትም ለሰላም ነው፣ የምንናፍቀውም ሰላምን ነው። ትናንትም ሰላምን አጥተን ነው ያን ሁሉ ዋጋ የከፈልነውና ለሰላም መተኛት አለብን ብዬ አላምንም። ለሰላም መስራት አለብን ብዬ ነው ማምነው።
ሬዲዮ ነጃሽ ፈቃደኛ ሆነው ለሰጡን ቃለ መጠይቅ በጣም ነው የምናመሰግነው።
እኔም ከልብ አመሰግናለሁ እንዳርሴ።
ተመልሰናል። የተከበራችሁ አድማጮቻችን፣ የማዕከላዊ ጉዳይ በዚች በአጭር ጊዜ ተነግሮ የሚያልቅ አይደለም። ወደፊት የተለያዩ ፕሮግራሞች ይሰራበታል ብለን እናስባለን። ለዛሬው በዚህ ያበቃል። ስላዳመጣችሁን እናመሰግናለን። ሰላም አለይኩም ወራህመቱላሂ ወበረካቱ።
የዘራሁት ፍሬ አብቦ በተስፋ ይኸው ድል አረኩኝ ሐዘን ጥሎኝ ጠፋ።
የተከበራችሁ አድማጮቻችን፣ የዛሬው ኢትዮጵያችን በዚህ ሳምንት ፕሮግራማችን ይህን ይመስል ነበር። የተወደዳችሁ አድማጮቻችን፣ ለዕለተ ቅዳሜ ጳጉሜ 2 2011 ያዘጋጀንላችሁ ፕሮግራማችን እነዚህን ይመስሉ ነበር። በቀጣይ በሌላ ዝግጅት እስከምንገናኝ መልካሙን ሁሉ እንመኝላችኋለን። ለዛሬው እዚሁ ላይ እንሰናበት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።